ዛሬ የምንነጋገርበት ሀሳብ ኃጢአት በልማድና ክርስትና አይን ይሆናል።
ሰው ከኃጢአት ጋር ተዋህዶ ተዋዶ ተዛምዶ መሄድ የሚችለው ፍቅረ እግዚአብሔር ከውስጡ ተሟጦ ሲጠፋ ነው።
ለምንድን ነው ኃጢአቱን የሰራው ሲባል ቀን ጥሎኝ ነው፣ ሰይጣን አስቶኝ ነው፣ እግዚአብሔር ተጣልቶኝ ነው የሚሉ ሰዎች አሉ።
አለማወቅ ከጥፋተኝነት ያድናል።
ለአንዳንድ ሰዎች ኃጢአት ይሰሩና ለኃጢአታቸው ግን ምክንያት ያስቀምጣሉ። ሚስታቸውን ሊሆን ይችላል፣ የስራ ኃላፊያቸውን ሊሆን ይችላል። ራሱ እግዚአብሔርንም ስለሰጠኝ እኮ ነው ገንዘብ ማሰጠኝ ያልኩ።
በማወቅ የምትሰራው ኃጢአት ግዝፈቱም ትልቅ ነው የሚሆነው።
ከባድ ነገር አንስቶ ከዚህ ያንን ካነሳ ኃጢአት ስርየት ተሰርዮለታል፣ ካላነሳ ደግሞ ኃጢአተኛ እንደሆነ ይታሰባል።
ኃጢአትን ማሽሞንሞን ኃጢአትን ማቅለልም ኃጢአት ነው በራሱ ማለት ነው።
ደብረ ሊባኖስ ገዳም ሄደህ የበቁ አባት ነው መፈለግ ያለብህ ወይስ ራሳቸው ተክለ ሃይማኖትን ነው? እዛ
ንስሐ አባታችን ፊት ቀርበን ልናደርጋቸው የሚገቡ ነገሮች ምንድን ናቸው?
ትንኝ የምታህል ኃጢአት አለች፣ ግመልን የሚያክል ደግሞ ኃጢአት አለ ማለት ነው።
ውጭ ሀገር ደርሰው ሲመለሱ ከሃይማኖት ውጭ የሆኑ ምግብ በልተው ከሆነ ቄደር ተጠመቁ ይባላሉ። ቄደር ከመጠመቅ አንጻር ንስሐ መግባት እኩል ነው።
ጭንቅ የሚሆንበት ብዙ ሰው አለ። በጣም የሚጨነቅ፣ መጾም የሚያስጨንቀው፣ ማስቀደስ የሚያስጨንቀው፣ መቁረብ የሚያስጨንቀው፣ የእግዚአብሔርን ሕግ ማክበር የሚያስጨንቀው።
የኔ ውዴ መጣሽ ምናምን አለኝ አለች። ከዛ አሁን መስክሪ አለኝና ስልኬን ተቀብሎ የራሴን ዩቲዩብ ከፈተ። ቅዱስ ጊዮርጊስ።
ዝም ብለን በቃ ስሞት ደብረ ሊባኖስ እቀበራለሁ፣ አሁን ግን ኃጢአት መስራት አለብኝ ብሎ እያሰበ እንዲህ እያሰበ የሚኖር ሰው ካለ በፍጹም ጻድቁም አያስምሩትም፣ ቃል ኪዳኑም አይመለከተውም።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊው ተወዳጁ ልማድና ክርስትና መርሃ ግብራችን ነው። ልማድና ክርስትና መርሃ ግብራችን ዛሬ ደግሞ እጅግ ተወዳጅ የሆኑ መምህራን ጋብዘን በጥሩ ርዕሰ ጉዳይ ላይ ልንወያይ ተገኝተናል። እስከ መርሃ ግብሩ ፍጻሜ አብራችሁን እንድትሆኑ ግብዣን ያቀርባለሁ። ዛሬ የምንነጋገርበት ሀሳብ ኃጢአት በልማድና ክርስትና አይን ይሆናል። እኔ የእናንተን ጥያቄ እያቀረብኩ መምህራኖቻችን ደግሞ የቤተክርስቲያን አንደበት ሆነው ለእኛ ያስተምሩናል፣ ይመክሩናል። ለዛሬ ጥሪያችንን ተቀብለው ትምህርቱን ሊሰጡን የተገኙት መምህራችን መጋቤ አእላፍ መምህር ገብረ ዮሐንስ ሹምዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእንጦጦ ሐመረኖ ቅድስት ኪዳነ ምሕረት ገዳም ሰባኪ ወንጌልና በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሥላሴ ቅርንጫፍ መምህር እንዲሁም የተለያዩ ኦርቶዶክሳዊ መጻሕፍትን በመጻፍ ለአንባቢያን ያደረሱ ታላቅ የቤተክርስቲያናችን መምህር ናቸው። እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
በእኔ ደግሞ በስተግራ በኩል ያሉት መጋቢ ሃይማኖት መምህር ምትኩ አበራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመርካቶ ደብረ ኃይል ቅዱስ ራጉኤል ካቴድራል ስብከተ ወንጌልና በማህበረ ቅዱሳን የ audio visual አርትዖት ክፍል አገልጋይ የሆኑት መምህራችን እንደዚሁ እንደተለመደው ትምህርቱን ሲያስተምሩን የቤተክርስቲያንን ምላሽ ሲሰጡን ይቆያሉ። እስከ መርሃ ግብሩ ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። መምህራኖቻችን የቀንዲል ሚዲያ ቤተሰቦችን ሰላምታ እንድትሰጡ በአክብሮት እንጋብዛለሁ።
እሺ፣ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ውድ የቀንዲል ሚዲያ ተከታታዮች ኦርቶዶክሳውያን በመላው ዓለም የምትገኙ በዚህ መድረክ ያገናኘን እግዚአብሔር እናመሰግነዋለን። እንኳን አደረሳችሁ።
እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንደምን ሰነበታችሁ? እንደምን አመሻችሁ? እንደምን ዋላችሁ?
በጣም መልካም፣ እግዚአብሔር ያክብርልን። ሁለታችሁንም መምህራኖቻችን እግዚአብሔር አምላክ በእድሜ በጤና ይጠብቅልን። ዛሬ እንግዲህ የተገናኘንበት በመግቢያ እንደገለጥኩት ኃጢአት በልማድና ክርስትና አይን በሚል ነው ርዕሰ ጉዳያችን። ኃጢአትና ልማድ ምንድን ነው የሚያገናኛቸው የሚለውን ነገር እንዳስሳለን። ከዛ በፊት ግን ኃጢአት ምንድን ነው? መጀመሪያስ ከቃሉ ፍቺ ስንረዳ ኃጢአት የሚለው ቃላዊ ፍቺው ምንድን ነው? እንደዚሁም ደግሞ ኃጢአት ራሱ ምንድን ነው?
ኃጢአት ግሳዊ ትርጉም አለው፣ ያው ምስጢራዊ ትርጉም አለው፣ ውጤታዊ ትርጉምም አለው። ግሳዊ ትርጉሙ እንግዲህ ኃጢኦት ይልና የመዝገበ ቃላት የግዕዝ መዝገበ ቃላት መበደል፣ ሕግ ያዘዘውን መተው፣ ያላዘዘውን ወይም የከለከለውን ማድረግ፣ ጽድቅን መቃወም ብሎ ይፈታዋል። ሁሉም እያንዳንዳቸው ራሳቸውን የቻሉ ትርጉሞች አሉት። ተግባራዊ ምስጢርም በውስጡ የያዘ ነው እና ስለዚህ ኃጢአት ሲባል ምን ጊዜም በአእምሮ መምጣት የሚችለው አንደኛ በደል ነው። ሕግ በደል ደግሞ ሕግን መተላለፍ ወይም ሕግ ያዘዘውን መተው የከለከለውን ደግሞ ማድረግ መሆኑን ገልጿል። ከዚያ ይቀጥልና ደግሞ ጽድቅን መቃወም፣ ሕግ ያዘዘውን አለማድረግ፣ ሕግ የከለከለውን ደግሞ ማድረግ ማለት ጽድቅን መቃወም፣ እውነትን መቃወም መሆኑን ይገልጻል። በዚህ በመዝገበ ቃላት ይሄ እንግዲህ ግሳዊ ትርጉም ነው ማለት። በዚህ ግሳዊ ትርጉም ውስጥ ኃጢአት በቁሙ ደግሞ ሲፈታ ኃጢአት ማለት በቁሙ በደል፣ አመፅ፣ ግፍ፣ ሕገወጥ ተግባር በሶስት መንገዶች የሚፈጸም በሐልዮ፣ በነቢብና በገቢር የሚፈጸም ጥፋት ብለው ደግሞ ይተረጉሙታል። ይሄ እንግዲህ ተግባራዊ ክንውኑን ስለሚያሳይ ነው እና ምንጊዜም ስም ጠባይን፣ ተግባርን፣ ክንውንን ይገልጻል። የታወቀ ነገር ነው እና ከዚህ በመነሳት ተኀድገ ለከ ኃጢአትከ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትህ ተሰረየልህ፣ ኃጢአትሽ ተሰረየልሽ የሚለውን በማስረጃነት ያቀርቡና ኃጢአትሽ ተሰረየልሽ፣ ኃጢአትህ ተሰረየልህ ማለት በደልህ የሰራኸው ጥፋትህ ተደመሰሰልህ፣ ተሰረየልህ፣ ተተወልህ፣ ሕይወትህ ተቀደሰልህ። ከዚያ ቀጥሎ የሚመጣ ይሆናል። መጀመሪያ ግን በደል መደምሰስ አለበት፣ የተሰራው ጥፋት። አንድ ወንጀለኛ ከወንጀል ነፃ ነህ የሚባልበት የምህረት ሕግ ይኖረዋል፣ የቅጣት ሕግም ይኖረዋል። የቅጣት ሕግ ምናልባትም 5 ዓመትም 6 ዓመትም 10 ዓመትም ተቀጥቶ ሲወጣ ከዚህ በኋላ ከወንጀል ነፃ ነው፣ ከወንጀል ነፃ ነው ይሄ ሰውዬ ተብሎ ይወጣል። የምህረት ሕግ ደግሞ ምናልባትም ከዚህ ባነሰ ጊዜ በአጭር ጊዜ ውስጥ ካሳየው ለውጥ የጠባይ ለውጥ በመነሳት እንግዲህ ምህረት ተደርጎለታል ሊባል ይችላል። እና በእግዚአብሔር ደግሞ የዕለት ዕለት ወደ ይቅርታ የጠየቁ ሰዎችን የዕለት ዕለት ይቅርታ የሚያደርግላቸው በዚያው ቅጽበት ይህንን አድርጉ ይህንን አታድርጉ ሳይል ኃጢአታችሁ ተሰርዮላችኋል የሚላቸው ሰዎች ነበሩ። ከዚያ ደግሞ ካነጻቸው በኋላ እንደገና ትእዛዝ የሚሰጣቸው አሉ። ስለ ኃጢአታቸው ስርየት መስዋዕት እንዲያቀርቡ ወደ ካህን ሄደው እንዲናዘዙ የሚያዛቸው አሉ። ከመንጻታቸው በፊትም የሚያዛቸው አሉ። ለምሳሌ አሁን 10ሩን ለምጻሞች ከመንጻታቸው በፊት ትእዛዝ ሰጣቸው። የሰጣቸው ትእዛዝ በጣም ቀላል ነው። ሂዱና የሰራችሁትን ኃጢአት ለካህኑ ተናዘዙ። ለሌላ ለማንም መናገር አይፈቀድም። ኃጢአትን በየሜዳው መናገር ኃጢአትን ማበረታታት፣ ሌላው ደግሞ የሰራው ኃጢአት ትንሽ መስሎ እንዲታየው የሌላው ከበድ ብሎ ሲታይ የራሱን አቅልሎ ማየት እድል ስለሚገጥመው ኃጢአትን ለማንም ተናገሩ ተብሎ አልታዘዘም። ለካህን ብሎ ለይቶ አድራሻው ካህን ላይ ነው። ሄዱ ብሏቸው ሲሄዱ መንገድ ላይ እየሄዱ መንገድ ላይ ያሉ ነጹ። ለመንጻታቸው ምክንያት የሆነው መታዘዛቸው ነው። እና እነዚህ ከመንጻታቸው በፊት ነው የታዘዙት። በማቴዎስ ወንጌል ምዕራፍ 8 ላይ የምናገኘው ሰው ግን ከነጻ በኋላ እየወደቀ እየተነሳ ወደፊቱ ቀርቦ ሰገደለትና ብትወድስ ልታነጻኝ ትችላለህ አለ። ፈቃዱ ነው የጠየቀው። ችሎታውን አምኗል። ማንጻት እንደሚችል በእርግጠኝነት አምኗል። ከሃሊነቱን ካመነ በኋላ ፈቃዱን መጠየቅ ደግሞ ተገቢ መሆኑን ያሳያል። ፈቃዱን ለመጠየቅ ደግሞ መቅረብ ግድ ነው። ቀረበ፣ አንድ እርምጃ ነው። ሰገደለት፣ የሚገባ ነው። እየሰገደ የጠየቀው ጥያቄ ብትወድስ ልታነጻኝ ትችላለህ፣ በለምጽ እንደዚህ እንደነደድኩ መቅረት አልችልም፣ ያንተ ፈቃድ ከሆነልኝ መንጻት እችላለሁ አለ። እወዳለሁ አለ። መውደዱን ገለጸ። እጁን ዘረጋ፣ ያንን የለምጽ ሰውነቱን ዳሰሰ፣ አነጻው። በዚህ ሁኔታ እወዳለሁ ብሎ ፈቃዱን ከገለጸ በኋላ በቃሉም ከተናገረ በኋላ ካነጻው በኋላ ያዘዘው ትእዛዝ ሂደህ ራስህን ለካህን አሳይ ብቻ አይደለም። ሂደህ ራስህን ለካህን አሳይ አንዱ ትእዛዝ ነው። ስለ መንጻትህ ደግሞ በሙሴ ሕግ እንደተጻፈው መስዋዕት አቅርብ የሚል ሌላ ደግሞ ትእዛዝ ሰጥቶታል ማለት ነው። ስለዚህ በዚህ ውስጥ እንግዲህ አንጽቶታል። ታድገ ለከ ኃጢአትከ ኃጢአትህ ተሰረየልህ ከሚባሉ ተርታ ውስጥ የሚገባበት እድል ተሰጥቶታል። ግን ሌላ ደግሞ ስርዓት ለሌሎች ተነሳህያን የሚሆን በቋሚነት የምንጠቀምበት የክህነትን ጸጋ እንዴት አድርገን መጠቀም እንዳለብን ደግሞም ነጽተናል ብለን ዘና ፈታ ብለን ቁጭ እንዳንል ስለ መንጻታችንም መስዋዕት እንድናቀርብ ዳግምም ደግሞ እንዳንበድል የሚያስገነዝቡ ነገሮችን እያስቀመጠ ኃጢአታቸውን ይደመስስላቸዋል ማለት ነው። እና ይሄ እንግዲህ ኃጢአት በቁሙ ሲገለጽ ነው። ይሄ ኃጢአት በውጤቱ ደግሞ ሲገለጽ ውጤቱ ማጣት፣ መቸገር፣ ፈልጎ አለማግኘት፣ አይቶ አጥ መሆን፣ ከብሮ መዋረድ እያሉ ይፈቱታል ደግሞ። ይሄም በጣም ወሳኝ መሰረታዊ ጽንሰ ሀሳብ ነው በውስጡ የያዘው። እና ምንድነው ማጣት የሚባለው ነገር? ማጣት ብዙ ነገሮችን ያካትታል። ከምንም በላይ ግን በኃጢአት ትርጉም ውስጥ ማጣት የሚባለው የመጀመሪያው ፈሪሃ እግዚአብሔርን ማጣት ነው። አሁን ማንም ሰው ፊት ለፊትህ እያለ አንተ የሆነ አሳፋሪ ነገር ለመስራት ሕሊና አይፈቅድልህም። ለምንድን ነው ያልፈቀደልህ? ሰው እያየ ስለሆነ። ሰው እያየ ፊት ለፊት እያየህ እግዚአብሔርን እያየህ እግዚአብሔር እያየህ አንተ እግዚአብሔርን ማየት አለመቻል ፈሪሃ እግዚአብሔር ማጣት ላይ መድረስ ማለት ትልቅ ማጣት ተብሎ የሚገለጽ ነው። አንደኛው እሱ ነው። ሰው ለድፍረት የሚዳረገው ኃጢአት ለመስራት የሚጋበዘው ይህ ፈሪሃ እግዚአብሔር የሚባለው ትልቅ ጥበብ፣ ትልቅ ሀብት በሕሊና ውስጥ የሚቀመጠው ተው እያለ የሚያስጠነቅቀው መታየት ሳይችል ሲቀር ነው። ይሄ ሲጠፋ ነው። ዮሴፍ ይህ በውስጡ ስለነበረ ይሄ ጸጋ በእግዚአብሔር ፊት እንዴት ይህንን ኃጢአት ትሰራለህ? በሰው ፊት ይሄ የሚያሳፍር ነው። ሰው የለም ብለሻል። በሰው ፊት እንደሚያሳፍር እየመሰከርሽ ነው። ግን በእግዚአብሔር ፊትስ ይሄ እንዴት አያሳፍርም? በእሱ ፊት ይህንን ኃጢአት አልሰራም ብሏል። ምንድነው ያዳነው? እግዚአብሔርን መፍራቱ ነው ማለት ነው። እና ስለዚህ ኃጢአት ዋና በውጤት ትርጉሙ እግዚአብሔርን ፍቅረ እግዚአብሔር ማነው ፈሪሃ እግዚአብሔር ማጣት ነው የመጀመሪያው። ሁለተኛው ፍቅረ እግዚአብሔር ማጣት በጣም ወሳኝ ነገር ነው። ይሄ ሰው ፍቅረ እግዚአብሔር በውስጡ ካለ ከኃጢአት ጋር የሚላመድበትም የሚዛመድበትም ጠባይ አይኖረውም። ሰው ከኃጢአት ጋር ተዋህዶ ተዋዶ ተዛምዶ መሄድ የሚችለው ፍቅረ እግዚአብሔር ከውስጡ ተሟጦ ሲጠፋ ነው። እና ፍቅረ እግዚአብሔር ከፈሪሃ እግዚአብሔር ቀጥሎ ትልቅ ጥበብ ሆኖ በመጽሐፍ ቅዱስ የሚጠቀስ ነው። በሁለቱ የእግዚአብሔርን ሁለት ሕገጋት ማስፈጸም የሚያስችል ኃይል ጉልበት አላቸው። ለምሳሌ ፈሪሃ እግዚአብሔርን ገንዘብ በማድረግ አታድርግ እያለ እግዚአብሔር ያዘዛቸውን ለመጠበቅ አታመንዝርም እንበለው፣ አትስረቅ፣ በሐሰት አትመስክርም እንበለው፣ ከኔ በቀር ሌላ አምላክ አታምልክ፣ አትመኝም እንበለው፣ አታድርግ እያለ እግዚአብሔር ያዘዛቸውን ነገሮች ለመጠበቅ ትልቅ ጉልበት ይሰጥሃል። የትኛው? ፈሪሃ እግዚአብሔር የሚባለው ማለት ነው። ፍቅረ እግዚአብሔር ደግሞ እግዚአብሔር አድርግ ብሎ ያዘዘህን ለማድረግ ትልቅ አቅም ይፈጥርልሃል። እግዚአብሔርን በመውደድ የምታደርገው ስለሆነ ቀን ከሌሊት ብትሰራው፣ አሁንም አሁንም ደጋግመህ ብትሰራው፣ ማመስገንም ከሆነ ብታመሰግን፣ መመጽወትም ከሆነ ብትሰጥ፣ ምንም ቅሬታ የሚባል ነገር ውስጥ አይኖርም። ደስ እያለ ታደርገዋለህ። ደስታው ደግሞ ጉልበትን እየጨመረልህ ይሄዳል። ሁለቱ ፍቅረ እግዚአብሔርና ፈሪሃ እግዚአብሔር ሰው ከኃጢአት የሚጠበቅባቸው ናቸው። ሁለቱ ሲጠፉ ሰውየው እየጠፋ ይሄዳል ማለት ነው። እነዚህን ማጣት ነው ትልቁ ትልቁ ሞት፣ እነዚህን ማጣት ነው። ከዚያ ቀጥሎ ምን ማጣት ይመጣል? ሰላምን ማጣት ይመጣል። ሰላምን ማጣት፣ መረበሽ፣ መቅበዝበዝ፣ መታወክ። በጣም ብዙ ሰዎችን በታሪክ ማስረጃነት ማሳየት እንችላለን። ቃየልን ብትወስድ እንዴት ሲታወክ እንዳለ በዛ በመጽሐፉ በተጻፈለት ታሪኩ ታገኘዋለህ። በጣም ተጨንቋል፣ ተቅበዝብዟል። ያውም ፖሊስ ጣቢያ አልተቋቋመም፣ ወታደር የለም፣ የሚያስረው እስር ቤት የሚያስገባው ዳኛ የለም። ግን እንዲሁ ይጨነቅ ነበረ። እና ለምን እንደዚህ ተጨነቀ ሲባል እነዚህ ፍቅረ እግዚአብሔርና ፈሪሃ እግዚአብሔር በውስጡ ስላልነበሩ ሰላሙም ተወሰደ ማለት ነው። ሰላሙ ማጣት የሚለው እንግዲህ ፍቅረ እግዚአብሔር ማጣት፣ ፈሪሃ እግዚአብሔር ማጣት፣ ሰላምን ማጣት፣ ይሄ በጣም መወሰድ የማይገባው ጸጋ፣ መታጣት የማይገባው ሀብት፣ ሰውን በምሉእነት ሊያስቆሙት የሚችሉ ሀብታት ናቸው። እነዚህን ማጣት ከዛ ይቀጥላል። መንፈሳዊ ጸጋን፣ መንፈሳዊ ክብርን፣ ልጅነትን በሙሉ ማጣት ይመጣል ማለት ነው። ከዛ ይህን ሁሉ ስታጣ ያጣ የነጣ ድሃ ስትሆን ኃጢአተኛ ትባላለህ ማለት ነው። ኃጢአተኛ ምንም ነገር የሌለ ባዶ የሆንክ ስትሆን ያን ጊዜ ሰይጣን መጥቶ ከነሰራዊቱ ይሰፍርብሃል። እንደፈለገ እንደ ፈረስ ይጋልብሃል።
ይሄ ተጠርጎ አጊጦ ያገኘዋል እንዳለው ማለት ነው። ከዛ በኋላ ከሱ የከፉትን
አዎ ከፈሪሃ ትክክል፣ ከፈሪሃ እግዚአብሔር፣ ከፍቅረ እግዚአብሔር፣ ከአምልኮተ እግዚአብሔር ከነዚህ ሁሉ ነፃ ሆኖ ከተገኘ አንድ ሰው ቀጥታ ሰራዊቱን አዘጋጅቶ ነው የሚሰፍርበት።
ለእሱ እንደሚመች ሆኗል ማለት ነው።
የሚመቸው ይሄ ነው። ፈሪሃ እግዚአብሔር ካለ፣ ፍቅረ እግዚአብሔር ካለ በፍጹም ለሱ አይመችም። እና በአንጻሩ ደግሞ ይሄ ብቻም አይደለም። በአንጻሩ ፍቅረ ሲመት ይሄ ጋኔኑ ሲያድርበት እየተዋህደው ሲሄድ ፍቅረ ንዋይ፣ ፍቅረ ዝሙት፣ ፍቅረ ዓለም እንዳለ ቤት ይሰራበታል። ከዛ በኋላ ምንም ብትናገረው ማድመጥ አይችልም። ጆሮ አይሰጥህም። ልቡ ይደነድናል፣ ውስጡ ይደፈናል። በቃ ስለ ሌላ ማድመጥ አይፈልግም። ስለ ቁሳዊ ነገር፣ ስለ ስጋዊ ምቾት፣ ስለ ገንዘብ ማግኘት፣ ስለ ቢዝነስ መንገድ፣ ስለ ስልጣን መቀጠል እንዴት ብሎ ሊቀጥል ይችላል እያለ ይህንን ያውጠነጥንልሃል እንጂ ስለ መንፈሳዊ ሕይወት ምንም ማሰብ አይችልም። መንፈሳዊ ሕይወትን ለማሰብ እነዚህም ወሳኝ ሀብታት ናቸው። ፍቅረ እግዚአብሔርን፣ ፈሪሃ እግዚአብሔርና ፍቅረ እግዚአብሔር የሚባለው። ከዚያ በኋላ እግዚአብሔርን ማጣት ሙሉ በሙሉ ይመጣል ማለት ነው። ሰው ሁሉን አግኝቶ እግዚአብሔርን ካጣ ምን ጥቅም አለው? በጣም ትልቅ ኪሳራ የሚባለው እግዚአብሔርን ማጣት ነው። የህይወትህ ምንጭ እግዚአብሔር ነው። ራስህ ለራስህ የህይወት ምንጭ አይደለህም። ነፍስህ የተገኘችው ከእግዚአብሔር ነው። የምትዋሃደውም ከእግዚአብሔር ነው። ስጋ ሕያው የሚሆነው ነፍስ ስትዋሃደው ነው። ነፍስህ ሕያው የምትሆነው ደግሞ እግዚአብሔር ሲዋሃዳት ነው። እግዚአብሔር ከተለያት ሰይጣን ነው የሚያድርባት የሚሰፍርባት። ሰይጣን ካደረባት፣ ሰይጣን ከሰፈረባት የሞተች ናት። ሰይጣን ምውት ተብሎ ነው የሚገለጸው። አይሰበርም፣ አይፈለጥም፣ አይቆረጥም። ሰውነቱ ግን በስቃይ መኖር የሚችል ነው። አሁን ስቃይ የነፍስ እንደሆነ የምትረዳው ነፍስ ከስጋ ስትለይ ስጋ ምንም የሚሰማው ስቃይ የለም።
አፈር ብትደፋበት፣ በእሳት ብታቃጥለው፣ ጉድጓድ ውስጥ ብትከተው፣ ኧረ ፈለጠኝ፣ ቆረጠኝ፣ ወጋኝ፣ ሰነጠቀኝ የሚልበት ምንም ነገር የለውም። ነፍስ ሳለች ግን አብራው ሳለች በጣም ይሰቃያል፣ ይሰማዋል፣ ያቃስታል፣ ይጮሃል፣ ያለቅሳል። ይሄ ስቃይ ነፍስ ስቃይ የሚሰማት መሆኑን ያሳያል። ልክ እንደዚሁ ሰይጣንም ስቃይ ይሰማዋል። ግድ ነው። እየተሰቃየ የሚኖርበት ከሰይጣን ጋር እያለቀሰም ይሁን እያነባም ይሁን እንባ የሚታይ ፊት ለፊት የሚፈስ ባይኖር እየጮኸም ይኑር እየተሰቃየ የሚኖርበት ፍርድ ነው ከዚያ የሚጠብቀው እና በውጤት ትርጉሙ በዚህ መልክ እየገለጸው ይሄዳል ማለት ነው። ይህ ብቻም አይደለም። በውጤት ትርጉም አገላለጹ ላይ በሰይፍ መበላት እምቢ ብትሉ ምንጮች አሉ ማለት ሰው ወደ ኃጢአት ዝም ብሎ በአንድ ጊዜ አይገባም እና ምንጮቹ ከላይ በርዕስነት እንደተገለጹ ለእግዚአብሔር ለበጎ ሕሊናና ለእውነት አለመታዘዝ ምንጮቹ ዋናው እንግዲህ ለእግዚአብሔርም ለበጎ ሕሊናም ለእውነትም የማይታዘዝ ከሆነ ከዛ በኋላ የሚታዘዘው ለዚህ ግልባጭ ነው የሚሆነው። በዚህ መነሻነት እንግዲህ መጨረሻ ላይ ለእኔ ብትታዘዙ በረከትን ትበላላችሁ የተባለው ነገር ይቀርና ግልባጩ ለእኔ ባትታዘዙ ግን ሰይፍ ይበላችኋል። ሰይፍ ብቻ አይደለም እሳትም ይበላቸዋል፣ ውሃም ይበላቸዋል ማለት ነው። በኖህ ዘመን የነበሩ ሰብአ ትካትን ውሃ በልቷቸዋል። በሰዶም ገሞራ ጊዜ ታሪክ የሚነገርላቸው ሰዎችን እሳት በልቷቸዋል። እንደገና ደግሞ እስራኤል ሲያምፁ ሰይፍ ይበላቸው ነበረ። ዛሬም በተደጋጋሚ የሚገለጸው ይህ የእግዚአብሔር ቃል ነው፣ አይለወጥም። እና ለእግዚአብሔር አለመታዘዝ፣ ለእርሱ እምቢተኛ መሆን፣ ለሌላ ግን ታዛዥ መሆን ዋናው የኃጢአት ምንጭ መሆኑን ያሳያል ማለት ነው።
በጣም መልካም።
የሚገርም ማብራሪያ ነው ያው በጥልቀት የተሰጠው፣ ግን ለተመልካቾቻችን በደንብ ግልጽ ለማድረግ መጀመሪያ የተነሱበት ሁለት ነጥብ አለ። አንደኛው ይሄ ግሳዊ የሆነውን እንደገና ደግሞ ምስጢራዊ የሆነውን በተግባር እንዴት እንደሚገለጽ ነው ያስቀመጡት እና በደንብ መስማት እንዳለባቸው ለማሳሰብ ሞክራለሁ። ከቃሉ ተነስተው ቀሲስ ሲያብራሩ ሀጣ ሀጥአ ሶስት ፊደል ነች። አጣ የሚል ትርጉም ነው ያለው። ሀጥ የሚለው እንግዲህ ሰውየው ነው ያጣ ማለት ነው እና ኃጢአት ማጣት። ስለዚህ አሁን የፍቅረ እግዚአብሔርን ራሱ እግዚአብሔርን ፍቅረ ሰብ ከዛ በኋላ ደግሞ ሲያጣ ባዶ ሲሆን ደግሞ ልክ ሰይጣን አይደል የሚቆጣጠረው የእሱ የሆኑት ደግሞ ይመጣሉ አብረው ማለት ነው እና በጣም ከባድ ነው። ኃጢአት የሚባለው ከጥቅልል አድርገን ስናስቀምጠው ከሕግ የወጣ ክፉ ስራ ሁሉ ማለት ነው። እሱም ብቻ አይደለም። አሁን ቀሲስ እንደገለጹት አውቆ ልክ የያዕቆብ መልእክት ምዕራፍ 4 ቁጥር 17 ላይ በጎ ነገርን አውቆ ለማይሰራት ራሱ ኃጢአት ነው ይላል። መልካም ነገር አለመስራት፣ አለመጾም ኃጢአት ነው። አየህ፣ ልክ ስለሰረክ ብቻ አይደለም፣ ስለተሳደብክ ብቻ አይደለም። አለመጾም ኃጢአት ነው። አለመጸለይ ኃጢአት ነው። አለማመስገን ኃጢአት ነው። ሙሉ አካል ተሰጥቶ እግዚአብሔርን አለማመስገን በራሱ ተመስገን አለማለት ኃጢአት ነው። ስለዚህ እሱንም እንዲያዩት ነው ፈልገው እና በደል፣ አመፅ፣ ስርቆት፣ ምንዝር እያለ ይዘረዝረዋል። ቅድም እሳቸው እንዳስቀመጡት ግን ኃጢአት በሶስት ወገን እንደሚሰራ ማሰብ አለብን። በሐልዮ፣ በነቢብ፣ በገቢር ይፈጸማል ኃጢአት። ለዚህ ነው ሰው ፍጹም አይደለም የምንለው። አንዳንድ ሰዎች አሁን ዝም ብሎ አንድ ቦታ ላይ ስለተቀመጡ ብቻ ምንም ያልበደሉ ይመስላቸዋል። ወይ ዋሻ ውስጥ ሊሆን ይችላል፣ ወይ በሱባኤ ስለቆዩ ብቻ ምንም ያልበደሉ ንስሐ ገብተው ይመጣሉ። ከዛ በኋላ በሱባኤ ይቆያሉ። በቃ ራሳቸውን ንጹሕ አድርገው የሚያስቡ ሰዎች አሉ። ሰው ከሐልዮ ከሀሳብ በደል ንጹሕ አይሆንም። በእኔ ፊት ሰማይና ምድር እንኳን ንጹሕ አይደሉም ብሏል እግዚአብሔር። የሚመራመረን ስላልሆነ ነው እንጂ በጭራሽ ሰው ከኃጢአት ነጽቶ አሁን በህሊና እንፈርዳለን፣ በህሊና እንገላለን፣ በህሊና እንሰርቃለን፣ እንመኛለን። በዚህ ንጽሕት የሆነችው እመቤታችን ቅድስት ድንግል ማርያም ብቻ ነች። በሀሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ የምንላት ማለት ነው። እና በሶስት ወገን የሚሰራ መሆኑ በኋላ ላይ ስንናዘዝም እነዚህ ነገሮች እንድናስባቸው ስለሚያስፈልግ ማለት ነው። ይህንን የሚያደርግ ኃጢአተኛ ተብሎ ይጠራል። ደግሞ ትልቁ ጉዳይ ኃጢአት የሚሰራው በገዛ ፈቃድ ነው። ሰው ሙሉ ፈቃድ አለው። ለአንዳንድ ሰዎች ኃጢአት ይሰሩና ለኃጢአታቸው ግን ምክንያት ያስቀምጣሉ። ፓርትነራቸውን፣ ሚስታቸውን ሊሆን ይችላል፣ የስራ ኃላፊያቸውን ሊሆን ይችላል። ራሱ እግዚአብሔርንም ስለሰጠኝ እኮ ነው ገንዘብ ማሰጠኝ አልኩ እግዚአብሔር። ለዚህ ነው እኮ መዳን ትወዳለህ የሚለው ከዚህ የተነሳ ነው። አድነኝ ሳልለው ነው ያዳነኝ እንዳይል ትፈልጋለህ ወይ? ሰው በፈቃዱ ወዶ ፈቅዶ ነው ኃጢአትን የሚሰራው። ሙሉ አካል አለው፣ አይምሮ አለው፣ ማሰብ ይችላል። እና ኃጢአት ከሰሩ በኋላም ለማሳበብ ሲሞክሩ ለምንድን ነው ኃጢአቱን የሰራው ሲባል ቀን ጥሎኝ ነው፣ ሰይጣን አስቶኝ ነው።
እግዚአብሔር ተጣልቶኝ ነው የሚሉ ሰዎች አሉ። ስለዚህ በፈቃዱ በራሱ የሚሰራው መሆኑን ማሰብ ያስፈልጋል። ለዚህ ነው ልበ አምላክ ቅዱስ ዳዊት በመዝሙር 36 ቁጥር 1 ላይ ሲናገር ኃጢአተኛ በራሱ የሚያስት ነገርን ይናገራል ይላል። በራሱ ነው የሚለው፣ በራሱ የሚያስት ነገርን ይናገራል። የእግዚአብሔርም ፍርሃት በዓይኖቹ ፊት የለም። ቅድም ይኸው ቀሲስ የተናገሩት ማለት የእግዚአብሔር ፍርሃት በዓይኖቹ ፊት የለም፣ በአንደበቱ ሸንግሏልና ኃጢአቱ ባገኘው ጊዜ ይጠላታል። የአፉ ቃል ግፍና ሽንገላ ነው። ማስተዋልም በጎ ማድረግንም ተወ፣ በመኝታውም ጠማማነትን አሰበ። አየህ፣ በሐልዮም ማለት ነው። በመኝታውም ጠማማነትን አሰበ። መልካም ባልሆነች መንገድ ቆሟል፣ ክፋትን አይንቃትም ይላል። ስለዚህ ይሄ ነው ኃጢአት ወይም ማጣት ወይም ኃጢአተኛ የሚለው እነዚህ ነገሮች በሙሉ ያካተተ ነው ማለት ነው።
አሁን ስለ ኃጢአት በደንብ ተምረናል። ስለ ኃጢአት ደግሞ ትርጉሙንም ቃላዊ ፍቺውንም ምንነትን በደንብ አውቀናል። ያው ሁላችንም እናውቀዋለን መቼስ የኃጢአትን ነገር። ግን አንዳንድ ልማዶች አሉ። ኃጢአትን አሁን ለምሳሌ ንስሐ አባት ጋር ለመናዘዝ ሲኬድ እንደው ለንስሐ አባቱ ለመናገር የማሽሞንሞን ነገር ይታያል። ማለት እንደው ከአልጋ ወድቄ ነበረ፣ በሰንበት አስፈጭቻለሁ፣ የሰንበት ውሃ ጠጥቻለሁ፣ በሰንበት ቡና ወቅጫለሁ እና የመሳሰሉትን ነገሮች እንደነዚህ አይነት ነገሮችን፣ ሁለተኛ እንደው ኃጢአቱንም በራስ ሚዛን የማሳነስና ከፍ ዝቅ የማድረግ ነገር ይታያል እና ይሄ እንዴት ይታያል? የማለባበሱ ስራስ እንደው ኃጢአት እንዴት ነው? ትንሽ ትልቅ አለው? የኃጢአት ትንሽ የኃጢአት ትልቅ አለው?
ኃጢአት ትልቅና ትንሽ ይኖረዋል። ወንጀል አሁን ወንጀል ከፍተኛ የሚባል ወንጀል አለ፣ አደገኛ የሚባል ማለት ነው። እንደገና ደግሞ መካከለኛ የሆነ እንደገና በደረጃ የሚታይ በቅጣት ደረጃም ለዛ ተብሎ የሚሰላለት ቅጣት ይኖረዋል። ለምሳሌ ለገመለ ትውጡ ወጻጽውተ ታጸርዩ፣ ትንኝን የምታጠሩ ግመልን የምትውጡ ማለት ትንኝ የምታህል ኃጢአት አለች፣ ግመልን የሚያክል ደግሞ ኃጢአት አለ ማለት ነው። ፈሪሳውያን የራሳቸው ኃጢአት ግመል የሚያክል ሆኖ እያለ መጸባሃን ኃጥአን ወይም ደግሞ ሌሎች ምናልባትም እንደው እዚህ ግቢ ማትባል ኃጢአት ያላቸው ሰዎች ሲመጡ ግን አግንነው አዳንቀው በማሳየት የሌላውን ኃጢአት በማሳወቅና በማጋለጥ በማሳበቅ በማሳጣት እንዲህ ባለ ሁኔታ ተጠምደው ይኖሩ ነበረ። በዚህ ምክንያት እንግዲህ በትንኝ ልክ የሚታሰቡ ኃጢአቶች አሉ። ቀለል ያሉ ዳህፀ ልሳን እንበልና በጌታችን አስተምህሮ ደግሞ አሁንም በድጋሚ ወዘሰ ኢየአምር ፈቃደ እግዚእ ወኢይገብር ውሁድ መቅሰፍቱ፣ የጌታውን ፈቃድ አውቆ ለማያደርግ ሰው ያወቀ ቅጣቱ ትንሽ ነው። ቅጣቱን አሳነሰው ማለት ነው። የዚህኛው ባለማወቅ ነው። ባለማወቅ የሚደረግ ኃጢአት ነው። እያወቅህ አስበህ ሆን ብለህ አቅደህ የምታደርገው ኃጢአት እኩል ሊሆን አይችልም። እንደተደረገ
ግን ይቅርታ መሀል ላይ አቋረጥኩትና ጥያቄ ሊፈጠርባቸው ስለሚችል ነው ምዕመናን፣ አለማወቅ ከጥፋተኝነት ያድናል ወይ?
አያድንም። አለማወቅ አያድንም። ግን እያወቀ የሚያጠፋው ሳያውቅ ከሚያጠፋው የበለጠ ቅጣት አለው። የጌታችን ትምህርት ነው ይሄ። የጌታውን ፈቃድ አውቆ የማያደርገው
የቅጣቱ መጠን ነው የሚለያየው እንጂ ግን
ቅጣትማ ሁለቱም ቅጣት አላቸው።
ነበር እንዳይል
አሁን ብዙሁና ውሁድ ነው መጠን ነው የሚያሳየው። ከቅጣት ነፃ ይሆናል የሚል የለውም። ከቅጣት ነፃ ይሆናል አይደለም። ብዙ መቅሰፍትና ውሁድ መቅሰፍት፣ ያነሰ ቅጣትና የበለጠ ቅጣት። ይህ ምን ያሳይሃል? ባለማወቅ የሚሰራ ኃጢአትና በማወቅ የሚሰራ ኃጢአት ልዩነት እንዳላቸው። በማወቅ የሚሰራው ኃጢአት ግዝፈቱም ትልቅ ነው የሚሆነው በክፋት ስለሆነ የሚቀጥልም ነው። ባለማወቅ ግን ደንግጠህ ትመለሳለህ። የሚያሳውቅህ እስኪገኝ ድረስ ነው የምትሰራው። የሚያሳውቅህ ሲገኝ ደንግጠህ ትመለሳለህ፣ ትተዋለህ፣ ይቅርታ ትጠይቅበታለህ። በማወቅ የምትሰራው ግን ይቅርታ የምትጠይቅበት እኮ አይደለም። አውቀህ ነዋ እየሰራኸው ያለህ፣ ትቀጥልበታለህ፣ እስከ መጨረሻ ታስቀጥለዋለህ። የዲያብሎስን ኃጢአት በዚህ ውሰደው።
የሚያግዛችሁ አንድ ጥቅስ አሁን ቀዳሚ ሲናገር ሲጠይቅ እርስዎ ሲመልሱ የጠቀሱት የሉቃስ ወንጌል ምዕራፍ 12 ቁጥር 47 ላይ የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ፣ አውቋል፣ አልተዘጋጀም፣ እንደ ፈቃዱም አላደረገም፣ ያ ባሪያ እጅግ ይገረፋል።
እንደ ፈቃዱም አላደረገም፣ እጅግ እሺ፣
አዎ ያዝልኝ። ያላወቀ ግን መገረፍ የሚገባውንም ያደረገ ግን ጥቂት ይገረፋል። መገረፉ አይቀርለትም። አዎ ይሄ ፍርድ ማቅለል የሚባል አለ አይደለ?
አዎ
አሁን የተሳደበና የገደለ እኩል አይደለም። በምክር የምታልፈው አለ፣ ጥፋት ነው።
በምክር
በምክር የምታልፈው አይደለም። በህጉ ባለሙያዊ ህግ ከኃጢአት ጋር አታገናኝ። ባለሙያዊ ህግ በምክር የምታልፈው አለ፣ በእስር የምታልፈው አለ፣ አዎ የሞት ፍርድም አለ፣ የእድሜ ልክም አለ።
ቅጣት የሚሰጠዋል። ልክ
ስለዚህ ኃጢአት ነው፣ ግን እጅግ የሚያስገርፍ አለ፣ ደግሞ በመጠኑ የሚያስገርፍ ደግሞ አለ።
የሚያስገርፍ
ያላወቀ ግን መገረፍ የሚገባውን አሁን አለማወቅ አያድንም ያልከው ነው። አያድንም። ያላወቀ ግን መገረፍ የሚገባውን ያደረገ ጥቂት ይገረፋል። ብዙ ከተሰጠው ሰው ከእርሱ አብዝቶ ይፈልጉበታል። ብዙ አደራ ከተሰጠው ከእርሱ አብዝተው ይሽጡበታል። የአዋቂ አጥፊ የሚባለው እሱ ነው።
ትክክል። በጣም ጥሩ
አደገኛው እሱ ነው። እግዚአብሔር ይስጥልኝ መምህር፣ ቃለ ሕይወት ያሰማል።
አሜን። አብሮ ያሰማን።
አጋጣሚ ደስ የሚል ሀሳቡን እኔ በአእምሮ ያዝኩኝ ምዕራፍ ቁጥር
ለተመልካቾቻችን
ጥሩ ነው።
ዋና ምንጩ የሚገኝበትን ደግሞ ተረድተው እንዲሄዱ ነው ያደረጉልኝ። እግዚአብሔር ይስጥልኝ። በዚህ ምክንያት ስለዚህ ኃጢአት ትልቅም ትንሽም አለ፣ ቅጣት ግን ለትንሹም አይቀርለትም ለትልቁም አይቀርለትም ወደሚለው ነው የሚወስደን እና እንደተባለው ውሁድና ብዙ ማለት ጥቂትና ብዙ በሚል ነው የተገለጸው።
በጣም ጥሩ፣ በጣም ጥሩ።
በቁጥር አልተቀመጠም። ጥቂት ስንት ነው ብዙ ስንት ነው ብትለኝ ቁጥር እስካላስቀመጠ ድረስ ቁጥር ብዙ ይሄን ያህል ነው፣ ጥቂት ደግሞ ይሄን ያህል ነው ብዬ ማስቀመጥ አልችልም። እሱ ባስቀመጠው ግን ጥቂት ብዙ የሚለው ነገር ሁላችንም ያስማማናል። እንዲህ አይነት አነጋገር ሁልጊዜ ልማዳዊ ስለሚሆን እየታወቀም ስለሆነ እና ወደ ዋናው ማለባበስ የሚለው ማሽሞንሞን የሚለው ነገር አምጥታል።
የማለባበስና ደግሞ የማሽሞን
ሙልሙል ጥሩ ቃል ነው።
ኃጢአትን ማሽሞንሞን የሚል አሁን የተሰራው ኃጢአት ምናልባት በዝሙት መውደቅ ሆኖ አልጋ ላይ ወድቄያለሁ። አልጋ ላይ ካህን እኮ ይረዳል። አልጋ ላይ ወድቄያለሁ ግን ማይረዳ ካህን ቢሆን ሽማግሌ ቢሆን አሁን ይሄ ሰውዬ ምንድን ስታደርጊ ነው አልጋ ላይ የወደቅሽው? ከዚያ እሱ ወድቀሽ ተረፍክ ስለው ተሰበርክ እያለ ሊጠይቅ ሁሉ ይችላል
ግን ከዚህ አሁን ከአልጋ ወድቅ ያለው ነው አልጋ ላይ ወድቅ ያለው ነው፣ ሁለት ነገር ነው የሚናገር።
ይባላል። አልጋ ላይ ወድቄያለሁ፣ አዎ እርጥብ ረግጫለሁ ይሉናል እንጂ ተው፣ አሁን እርጥብ ረግጫለሁ ዝሙት እኮ ነው።
ከአልጋ ወድቅ ያለው የሚላሉ አይደል? እርጥብ ረግጬ ያለው
ዝሙት ፈጽሜያለሁ ለማለት ተሳቀው ይሁን በቅኔያዊ መንገድ ለመግለጽ አስበው ይሁን እርጥብ ረግጫለሁ ይላል። እስኪ ገለጽ አድርጊያት ስትል ወይም አድርገው ስትል ነው ይህንን ገልጸህ የምታውቀው።
ይገርማል።
የሚያብራሩት
እና እርጥብ ረግጫለሁ፣ አልጋ ላይ ወድቄያለሁ የዝሙት ስራ የሚገለጽበት ነው። ይህ ማሽሞንሞን የሚባለው ትክክል ይገልጸዋል ማለት ነው። አሁን የተባለው በሰንበት ኃጢአትን ማቅለል የሚለው በሰንበት የሰንበት ውሃ ጠጥቻለሁ ምንም የሚከለክል የለም። በሰንበት ውሃ ቀድተህ ብትጠጣ፣ እሸት ቀጥፈህ ብትበላ፣ ወጥ ሰርተህ እንጀራ ጋግረህ ብትበላ የሚከለክል ሕግ የለም። የሰንበት አከባበር የሐዲስ ኪዳን መልካም ስራ በመስራት ነው እንጂ እንደ አይሁድ እጅህን እግርህን አጣምረህ ቁጭ ብለህ ዓይንህን እያቁለጨለጭክ መዋል በእንቅልፍ የሚከብር ሐዲስ ኪዳን የለንም። በስራ የሚከብር ነው። በዓሉ የብሉይ ኪዳንም ይኸው ነው። አንሸዋረውት አበላሽተውት ነው። በኋላ የመጡ ሰዎች ትክክለኛውን ሕግ አበላሽተው ነው እንደዛ ያስያዙት። ሌላ እኮ ኃጢአት ምናልባትም በሰንበት ተሳድበው ጠልዘው ጠልዘው የጣሉት ሰው ይኖራል። በጣም በሚያሳቅቅ
ጠልዘው ጥሩ ነው።
በሚያስጨንቅም ውስጥ ላይ ገብቶ በሚከነክን ንግግራቸው የተቀየማቸው ሰው እንዳለ ያንን አያስቡትም።
አዎ እውነት ነው። ሊኖር ይችላል። አዎ አዎ
ይኖራል ብቻ ይችላል ብቻ አይደለም ይኖራል በእርግጠኝነት ያንን አያስቡም። በየቀኑ እናቶቻችን በቅንነትም ይሁን በማወቅ ባለማወቅ ሳይሳደቡ አይውሉም።
ትክክል።
ከአፋቸው ስድብ የማይለይ ብዙ እናቶች እንዳሉ ታውቃለህ። ይድፋሽ ይዝጋሽ።
በሩን ዝጊ ውስጥ ይዝጋሽ ይላል።
አሁን ለማዘዝ እኮ ነው። አሁን የሚደፋ ቆሻሻ ድፊልኝ ጎሽ የኔ ልጅ ማለት ቀላል ቋንቋ ነው። ልማድ ሆኖ አንቺ ይህንን ቆሻሻ ድፊው ይድፋሽና በሩን ዝጋ አንተ ይዝጋህና ይዝጋህና ምን አመጣው?
አዮ
አሁን ይህን ሳትል መዝጋት ይቻል ነበረ።
ምን አመጣው?
ይህን እየተናገሩ አይናዘዙበትም። ወደ ኃጢአቱ ስንመጣ ይሄ እንዲህ ብዬ ክፉ ንግግር ከአንደበቴ አምልጦኛል፣ ክፉ ንግግር ያስፈርዳል ብሎናል። አሁን ስድብ ያስቀጣል። ደንቆሮ ብሎ የሚሳደብ፣ ጨርቃም ብሎ የሚሳደብ፣ ድንጋይ ብሎ የሚሳደብ ደረጃ ወጥቶለት ለዛውም ስድቡ ማለት ነው። ደንቆሮ ብሎ የሚሳደብ የገሃነመ እሳት ፍርድ፣ እንደገና ጨርቃም ብሎ በድህነቱ ገብቶ የሚሳደብ ደግሞ የሸንጎ ፍርድ ማለት በምድር ላይ በስጋ የሚያስቀጣ ፍርድ ይፈረድበታል ብሎ ጌታችን ተናግሯል። ብዙ ጊዜ እናቶቻችን በስጋ የሚያስቀጣቸው ምናልባት እንኳ ደንቆሮ ባይሉ ሊሉም ይችላሉ። ይህንንም ሁሉ ይናገሩታል። ዝም ብለው ይህንን ይሸፍኑና ይችን ትተው የሚናገሯት የሚናዘዟት ኑዛዜ ምንድናት ስትል ቅድም እንደተባለው በሰንበት ቀን ውሃ ቀድቻለሁ፣ በሰንበት የተቀዳ ውሃ ጠጥቻለሁ። የሽማግሌዎቹ የትልልቆቹ እናቶች ነው ይሄ። እንደው በሰንበት ቆሎ ቆርጥም ያለሁና ኃጢአት ይሆንብኝ ይሆን ወይ አባቴ ብለው የተናዘዙም ታገኛለህ። እስከዚህ ደርሰው ማለት ነው። በሰንበትም ይሁን በየትኛውም ቀን ቆሎ መቆርጠም ምግብ መብላት ነው። ከኃጢአት ጋር ምን ያገናኘዋል? እና ኃጢአት የሆነውና ያልሆነውን አለመለየት ነው የነዚህ ችግር ማለት ነው። ስለዚህ የእውቀት እጥረት ነው። የነዚህ የእውቀቱን እጥረት በእውቀት ትፈተዋለህ እንዲያውቁ በማድረግ። እያወቁ የሚሰሩትን ሰዎች ለማስተካከል ግን ጊዜ ይወስድብሃል። ተአምር ወይ የሆነ ነገር ያስፈልጋል። የአስተምህሮው ጥበብም በጣም የተለየ ጥበብ እንዲሆን ይጠይቃል። መፈራት የሚችል መደመጥ የሚችል ሰው ለዚህ በጣም መድኃኒት ይሆናል። ከዚያ ደግሞ ተግሳጽ፣ እኔ አሁን ተነስቼ ብገስጽ ወጣቶች ጋር መጥቼ የኔን ተግሳጽ የማይሰማ ሰው ሽማግሌ ትልቅ ሰው በጣም የተከበረ አንቱ የተባለ መጥቶ ሲገስጽ ሊሰማ ይችላል። በዶክትሬት ደረጃ ያለ ዶክተር መጥቶ በቃ ከዚህ በኋላ ህይወት አደጋ ላይ ነው፣ ምንም አትድንም፣ ይህን ይህንን ካደረግክ ብሎ ካስጠነቀቀው ሊስተካከል ይችላል። እንዲህ ተግሳጽ የሚያስፈልጋቸው፣ ጥበብ የሚያስፈልጋቸው፣ ከፍታ ያላቸው ሰዎች፣ ተደማጭነት ያላቸው ሰዎች እንዲመክሯቸው የሚያስፈልጋቸው ሰዎች አሉ እና በዚያም ሄድን። በዚህ ግን ኃጢአትን ማሽሞንሞን ኃጢአትን ማቅለልም ኃጢአት ነው በራሱ ማለት ነው።
በራሱ
በቀጥታ መግለጽ ይቻላል። ደግሞ ኃጢአትን አቅልሎ መግለጽ በቃ ኃጢአት ያስቀጣል ተብሏል። የሚያስቀጣ ከሆነ ከቅጣት ለመዳን ንስሐ መግባት፣ ትክክለኛውን ነገር መናገር ተአምኖ ኃጣው ይባላል።
ትክክለኛውን ኃጢአት መናገርም
በሌላ አነጋገር ወደፊት ምናልባት ምን አይሆን ተአምኖ ኃጣው በደለኝነትን ማመን የመሰለ ለእግዚአብሔር ካሳ የለም። የመጀመሪያው የእግዚአብሔር ካሳ ለሰው የምትለው ማለት ነው። አንተ ጥፋቱን እያየኸው የሰራውን ሰው ሙልጭ አድርጎ ቢክድህ የበለጠ ይሰማሃል፣ ትናደዳለህ። ይቅርታ ለማድረግ ራሱ ልብህ ይጠነክራል። እግዚአብሔር ደግሞ እያየን ነው። ከሱ የተሰወረ ማንነት የለንም። ሀሳባችንም ግልጽ ነው ለሱ፣ ንግግራችንም ተግባራችንም ግልጽ ነው እና እግዚአብሔር እያየን የሰራነውን ኃጢአት ስንናገረው ግን አሽሞንሙነን ብንናገረው እንደው በእውነት ሌላ ነገር አቅልለን ብንናገረው ተከሳሽ ሌላ ሰው አምጥተን ገሌ ነው እንዲህ ያሳሳተኝ ብንለው ምንም አያድነንም።
አንዳንድ ጊዜ ሰዎች ሲናገሩ በልማድ ነገሮችን ገልጠው አይናገሩም። ነገርየው መጣ ይለዋል፣ ወገቤን ላዘዋውር ምናምን እንደዚህ አይነት ነገር የለመድነውን በባህላችን ስም አይጠሪ በማታ ስሙ አይጠራም ሁሉ ይለዋል። እንትኑ ወጥቶ ምናምን እንትን የሚያበዙ ሰዎች አሉ እና ይህንን ቀጥታ ወደ ሃይማኖት ይወስዱታል ማለት ነው። መጽሐፍ ቅዱስ ግን እንደዛ እንድንል አያሰናብተንም። አካፋን አካፋ ነው፣ ዶማን ዶማ፣ እውነቱን እውነት በሉ፣ ሐሰቱንም ሐሰት በሉ ነው እና ከክርስትና ሕይወት ጀርባ ያለ በልማድ በባህል ምናምን የመጣ ነው። ባህሉን እንዳለ ስላመጣ ነው። እኔ እንደውም አንድ ታሪክ ትዝ አለኝ። የውጭዎቹ መጽሐፍ ላይ ነው እና በአንድ ሀገር ትንሽዬ ከተማ ነች። የዛ ሀገር ከንቲባ እና አንድ ደግሞ የካቶሊክ ቤተክርስቲያን ይመስለኛል ቄስ ተመድበው ህዝቡን እያስተዳደሩ በነበረበት ሰዓት ለከተማው እንግዳ ናቸው ካህኑና የካቶሊክ እምነት ተከታይ ናቸው። ህዝቡ እየመጣ ኑዛዜ ሲያደርግ በአብዛኛው ካልጋ ወድቄ ያለው የሚል ቃል በዛባቸው እሳቸው እና ለዚህ ነገር ደግሞ እንግዳ ናቸው እሳቸው። ምንድን ነው ያው ጸሎት እየሰጡ ያሰናብታሉ። ግን ምንድን ነው ሰው ከተማዋ ጠባብ ስለሆነች እነዚህ አልጋ የሚሰሩ ሰዎች ችግር አለባቸው ማለት ነው ብለው አሰቡ እሳቸው ማለት ነው። እና ከንቲባው ጋር ሄዱ። ክቡር ከንቲባ አንድ ጉዳይ አጋጥሞኝ ነው የመጣሁት አሉ። ምንድን ነው? አይ በዚህ በከተማችን ያሉ ጥቂት እነዚህ የእንጨት ስራ ሙያ ያላቸው ሰዎች ህዝቡን እየጎዱት ነው እና ብዙ ሰው ከአልጋ ወድቄ ያለው እያለ መጣ። ስለዚህ አልጋው ጥራት የለውም ወይ ደግሞ ችግር አለ ማለት ነው እና ሰብስበው ይንገሯቸው ይላል። ከንቲባው ከት ብለው ሳቁ። ገብቷቸዋል ማለት ነው እሳቸው እና ከአልጋ ወድቄ ያለው የሚለው ካህኑን እንደ ጅል ቆጠሩና ከንቲባው ሳቁ ከት ብለውና ምን ያስቆታል ይሄን እስከ ዛሬ አያውቁም ብለው አሁንም ሳቁ ከንቲባው። እንዲህ ለምንድን ነው የሚስቁት? አንዷ እኮ ካልጋ ወድቅ ያለው ያሉት የእርሶ ባለቤት ናቸው፣ ችግሩ የእርሶም ነው አሏቸው ይባላል። እና ነገሮችን ማቅለል አየህ የት እንደሚወስድ በጣም ቀላል አድርጎ መውሰድ ግልጥልጥ ብናደርገው ኖሮ የሴትዮዋም ጉዳይ ከንቲባው ጋር አይሄድም ነበር ማለት ነው። እና ይሄ አለባብሰው ቢያርሱ በአረም ይመለሱ እና ቁስል ራሱ ሲታከም አሁን አንዳንዴ እነዚህ የሕክምና ባለሙያዎችን ጨካኝ እናደርጋቸዋለን፣ ነርሶችን፣ ዶክተሮችን እና ቁስልን አንተ በቤት ተንከባክበህ ምናምን ነው ሄደህ የምትሰጣቸው። ወይ እጅህን አታጥፈውም ወይ አትዘረጋውም፣ ላዩ ላይ የሆነ ጨርቅ አድርገሃል። ከዛ ወዲያውኑ እጅህን ሳብ ያደርጉታል፣ ጨርቁን ግልጥልጥ ያደርጉታል፣ ቁስሉን ያፈርጡታል። ከዛ አልኮል አንተ እሪ ትላለህ። አንዳንዴም faint ልትሆን ትችላለህ። እና ቁስል በጠባዩ በንጹህ ጨርቅ ስለሸፈንከው ስላስሞተሞንከው አይድንም። ግልጥልጥ አድርገህ ፍርጥርጥ አድርገህ አጥበህ ከዛ በኋላ ንፋስ እንዲነካውም ስታደርገው ነው ቁስል። እና ኃጢአትም ቁስል ነው፣ የነፍስ ቁስል ነው። እና ፊት ለፊት ስታወጣው ይሄ ቅድም ቀሲስ ጠቅሰውታል፣ ከፈሪሳውያኑ የተወሰደ ጠባይ ነው። ይሸፍናሉ፣ እነሱ የሰውን ነው የሚያጎሉት እንጂ የራሳቸውን ይሸፍናሉ። ቅድም እሳቸው በጠቀሱት ጥቅስ ላይ የማቴዎስ ወንጌል ምዕራፍ 23 ቁጥር 24 ላይ እናንት እውሮች መሪዎች ትንኝ የምታጠሩ ግመልንም የምትውጡ እናንት ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ ጽዋውንና የወጭቱን ውጪ ስለምታጠሩ ወዮላችሁ። ጽዋ የሚለው አካላቸውን ነው። ውስጡ የሚለው የነሱ ውስጥ ብዙ ነገር አለ። ግን አለባበሳቸውን ያሳምራሉ፣ አነጋገራቸውን፣ የሚታዩበትን የከበሬታ ስፍራ ሰው የሚጠነቀቀው ለሱ ነው። ከረባት አስተሳሰሩ፣ ጫማውን፣ ምኑን ምኑን ስለሰራው ኃጢአት ግን አያስብም። ነፍሱ ግን ቆሽሻለች። እሱን ነው የሚለው ጥቃቅኑን ኃጢአት አጥርታችሁ የምትናገሩ ታላቁን ሰውራችሁ የምታስቀሩ ይላቸዋል። አየህ፣ ትልልቁን ጉዳይ ሰውራችሁ የምታስቀሩ፣ ጽዋ ሰውነታችሁን በአፋ ንጹሕ የምታደርጉ በውስጥ ግን ኃጢአት የተመላችሁ እናንተ ብሎ በትክክል ነግሯቸዋል። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ስለተባለ መጽሐፈ ምሳሌ ምዕራፍ 28 ላይ በግልጥ መናገሩ ይጠቅማል እንጂ ማንንም አይጎዳም። ለሚሰማውም ማሳሳት ነው የሚሆነው። የሚናገረውም ደግሞ ሲናገረው አይደል የሚያፍረው። በትክክል ያን የሰራውን ስርቆት ከሆነ ሰርቄያለሁ በትክክል አይ ከአንድ ሰውዬ ተውሼ ለሌላ ሰው ሰጥቻለሁ አይልም። ማሽሞንሞን እኮ እሱ ነው። ሰርቄዋለሁ በትክክል ወስጃለሁ። እና ይህንን ስንናገር ነው የኃጢአት ስርየትም የምናገኘው።
እዚህ ሀሳባችሁ ላይ ግን ምን እያሰብኩ የነበረ እኔም ላይ እንደተፈጠረው ምዕመናን ላይ ሊፈጠር ይችላል የሚለው አሁን እግዚአብሔር ያውቀዋል ንስሐዬን ኃጢአቴን ያውቀዋል። ስለዚህ እኔ አሁን እግዚአብሔር ስለሚያውቀው ለምንድን ነው የምናገረው? ወይም ደግሞ ቀጥታ ሄጄ እሱ ጋር ነው በቃ ያው የሰራሁትን ታውቃለህ እባክህ ማረኝ ብዬ ብጸልይ ለምን አይቻልም? ማለት ንስሐ አባት ለምን አስፈለገ የሚለውን ሀሳብ ላመጣው ሳይሆን እንደው
ሳይሆን አዎ ሳንናገረው የሚያውቀው ከሆነ
ሳንናገረው በቃ በልባችን ተሸማቆ ማለባበስ ውስጥ ከመግባት ማሽሞንሞን ውስጥ ከመግባት እንደው ከእግዚአብሔር ጋር ተናግሮ ማለፉ
አይሻልም ወይ ነው?
እንደዛ ማድረግ አይቻልም ወይ?
አሁን እግዚአብሔርማ ያውቀዋል ብለህ ታምናለህ አይደል?
አዎ መናገሬ ምንድነው ጥቅሙ?
ያውቀዋል ብለህ ካመንክ
ለካህኑ መናገሩ ምንድነው ጥቅሙ?
እኮ እሱ አሁን ይሄ እኮ ነው ትልቁ ጥቅም ያለው። ጥቅም ባይኖረው ሂድና ለካህን ተናገር ብሎ ለምን ያዛል?
ስለዚህ ትእዛዝ ነው።
ትእዛዙ እኮ ጥቅም ስላለው ነው። ዝም ብሎ የመነጨ አይደለም። እያንዳንዱ ትእዛዝ ጥቅም አድርግ የምትባለው ሁሉ የሚጠቅምህ ነው። አታድርግ የምትባለው በሙሉ የሚጎዳህ ነው። የሚጠቅምህ ስለሆነ አድርግ ተብለሃል። ለሌላ ለማንም እንዳትናገር ተብለሃል። ለማንም ግን በየሜዳው ማንም እንደ ጀግንነት ኃጢአተኛ ምንድነው አመንዝራ ስታረጅ አቃጣሪ ትሆናለች ይባላል እና የሰሩትን ኃጢአት በወጣትነታቸው በልጅነት እድሜያቸው ለልጆቻቸው እንደ ጀብዱ እንደ ትልቅ ጀግንነት የሚያወሩ አሉ። ይሄ ግን በክርስትና የተከለከለ ነው። መናገር ካለብህ ለካህኑ ነው ተናገር የተባለው። ለሌላ ግን ለማንም አትናገር ተብለሃል። አየህ፣ አትናገር የተባልከው ለሌላ ነው፣ ለማንም ተናገር የተባልከው ለካህን ነው። እና በካህኑ ፊት ደግሞ ኃጢአትን ስትናገር አንደኛ ምስክር ይሆናል ያ ካህን። እግዚአብሔርማ ሁል ጊዜ ያው እንደሚያየው እኮ ታውቃለህ፣ ያ ያህል እርግጠኛ ነህ። ግን በዚህ በካህኑ ፊት ስትናገር ትሳቀቃለህ፣ ትሸማቀቃለህ። ይህቺ መሳቀቋ መሸማቀቋ በራሱ ለኃጢአት ስርየት መድኃኒትነት አላት ማለት ነው።
ዋጋ በጣም
ትጠዘጥዛለች፣ ትከብድሃለች። ያቺ ሀፊረ ገጽ ነው የሚሏት ማፈር በራሱ ማለት ነው። አሁን ዛሬ በኃጢአቱ የሚያፍር ትውልድ ስለጠፋ ነው እንደዛ የምንለው እንጂ በጣም ያሳፍራል። እንዴት ብለህ ነው የምትናገረው? ምናልባትም የወደቅከው ውድቀት ማለት የሰራው ኃጢአት የሰራው ዝሙት ምናልባት ከዘመድ ጋር የወደቀ ሰው ይኖራል። ከባለ ትዳር ጋር የወደቀ ይኖራል። ምን ሌላም ሌላም እዚህ ጋር ዘርዝረን ማንጨርሰው ድቀቱ የተለያየ ይሆናል።
ጥሩ ጥያቄ ነው። ጥሩ ጥያቄ ነው ቀዳሚ ያነሳው። እኔ ይህንን ወዴት ልገልብጠው መሰለ? አሁን ክርስቶስ ወደዚህ ምድር መጥቶ ያን ሁሉ መከራ ተቀብሎ ማዳን ለምን አስፈልገው? ዝም ብሎ ሊያድነን አይችልም? ፍቅሩን ለመግለጽ ነው አይደለም? በጥፊ ተመታ፣ ምራቅ ተተፋበት፣ በገመድ ተጎተተ። የሰው ልጅ ምን ያህል እንደወደደው ዝቅ ብሎ ማለት ነው። ሰው ለእግዚአብሔር ያለንን ፍቅር በምን ነው የምንገልጸው? የምናፍርበትን ነገር በሰው ፊት በመናገር ማለት ነው። በቃ እሱ ውርደት ከሆነ ለእኔ መሸከም አለብኝ ማለት ነው። አንተ ሰባኪ ሆነ ዘማሪ ሆነ ካህን ሆነ እንዴት እንዲህ ታደርጋለህ ሊለኝ ይችላል ካህኑ። በቃ እሱ ነው የኔ ውርደት ማለት ነው። እሱን መሸከም አለብኝ ስለ ፍቅሩ ማለት ነው። አንዱ እሱ ነው። ቅድም እንዳሉ ቀሲስ ይሄ ሀፊረ ገጽ ሰውን ማፈርና በሰው ፊት መሳቀቅ በኃጢአት ማፈር shame የምንለው ማለት ነው። እሱ አንድ ቅጣት ነው እንጂ እኮ ዝም ብለህ እሺ፣ አሁን ዝም ብሎ ኃጢአታችንን ያውቃል ስርየት ይሰጠናል አይደለ? ለምን ለምነዋለን ታዲያ? አባታችን ሆይ ብለን ለምን ለምነዋለን? በጎ በጎ ነገር ሲሆን የምንወስደው እኛን የሚነካን ሲሆን ደግሞ የምናረቀው መሆን የለብንም። ለምን እንጸልያለን? ሳንጸልይ የምንፈልገውን አውቆ ይሰጠናል።
እምነታችን ከፍ ሲል እዛ ላይ ነን፣ ምንም አንናገረውም። በቃ እግዚአብሔርን አምጣ አንለውም፣ አንጎተጉተውም። እምነታችን ከፍ እያለ በሄደ ቁጥር ማለት ነው። ያኔ ኃጢአትም ላንሰራ እንችላለን ማለት ነው። ግን አሁን በደል ውስጥ ስለሆነን የግድ ኃጢአታችንን ስንናገር ከማፈር ይጀምራል ቅጣቱ ማለት ነው። ለዚህ ነው በደንብ በካህኑ ፊት ቀርበህ መናገር ያለብህ። ሌሎች ሰዎች እኮ የሆነ ነገር ለማድረግ ሞክረዋል። ማሽን ሁሉ ለማድረግ ሞክረዋል። ከዚህ በፊት አንስተነዋል፣ ታስታውስ ከሆነ ማሽን ልክ አሁን ATM card ከተህ ገንዘብ እንደሚሰጥ የኃጢአት ስርየት ማሽን ሞክረዋል አውሮፓ ላይ፣ fail አድርጎ ነው እንጂ። ካህኑ ፊት ቀርበን መናገር ስለሚያሳፍረን፣ ስለዚህ ኃጢአታችንን ምን ማድረግ አለብን? በፖስታ ጻፉ ተባለ። እንደገና ደግሞ ከመጋረጃ ውስጥ
ሆኖ ካህን ይሰማዋል።
አንድ ሰው ይቆምና አንተ ዝም ብለህ ትናገራለህ፣ ይሰማሃል። እንዴ ከመጋረጃ ውስጥ ያሉ ሰውዬ እኔ የማውቀው ሰው ከሆነስ፣ ራሱ ወንጀል የሰራው ሰው ከሆነስ፣ ካላወቅኩት እንደ ካህን መሆኑን፣ ፖሊስ ቢሆንስ ያ የምናገረው ሰው? እና እሱም ደግሞ ጥርጥር መጣ። ስለዚህ ምን ይሁን በጣም ጥረው ወደ ማሽን ሁሉ ሄደው ነበር። ምንድነው ማሽኑን የኃጢአትን አይነት ትጽፍለታለህ። ለምሳሌ ስርቆት ከሆነ ስርቆት ብለህ ስትጽፍለት ከዛ ይሄን ያህል ብር ይልና ይነግርሃል ማለት ነው። 10 ብር ከሆነ 10 ብር ስታስገባለት ስርየት ተሰርዟል ብሎ ካርድ ይሰጣል ማለት ነው።
ተሰርዟል ኃጢአት።
So እስከዚህ ድረስ ሄደው ነበር። እሱም አይሆንም በጭራሽ። በቃ በትክክል ለዚህ ነው ራስህን ለካህን አሳይ። እኔ አሳይ የሚለውን በቀላል አማርኛ ላስቀምጠው። ሂድና ለዶክተር ራስህን አሳይ አይደል እንባል? ምን ማለት ነው አሳይ ማለት? Show አድርገና ማለት አይደለም።
የሚሰማ ነገር
ተመርመር ነው። በቃ ንገረው። ዶክተሩም እኮ የሚልህ ተንፍስ ነው። So እሱ ነው የአንዱ ስርየት ማግኘት።
አሁን እግዚአብሔር የአዳምን ኃጢአት በኑዛዜ ደረጃ ለመቀበል በሰኮና ብእሲ ዳና እያሰማ ማለት ኮቴ እያሰማ ወዴት ነህ አለው።
ወዴት ነህ አለው። እግዚአብሔር ይስጥልኝ።
አሁን እግዚአብሔር አያየውም ነበረ። በምን ደረጃ ነው የመጣው? በሰው ኮቴ አምሳል ሰው መስሎ በሰው አምሳል ነው የሚገለጽለት ለአዳም፣ ለመላእክት ደግሞ ለነሱ በሚመጥን ደረጃ እና በዛ ሰዓት አዳም ይናዘዛል፣ ኑዛዜውን ይቀጥላል።
እንዲነግረው ፈልጓል ማለት ነው። አዎ
በሰው አምሳል ስለመጣ በኮቴ ደረጃ ስለሰማው ድምፅህን ሰማው፣ ከዛ ስትመጣ ኮቴህን ሰማው። ልክ በር አንኳኩተህ ስትገባ ያው ከዛም ስትመጣ የጫማህ ድምፅ ሊሰማ እንደሚችል የእግዚአብሔርም የእግሩ ኮቴ ስለተሰማ በሰው አምሳል ስለመጣ ነገረው። ከዛ በኋላ ኑዛዜውን ይቀጥላል። ራቁትህን መሆንህን ማን ነገረህ አለ። በውኑ ቀጥሎ ያያይዝና በውኑ አትብላ ብዬ ካዘዝኩ ከዛች ዕፀ በለስ በላህን?
ሳያውቅ አይደለም እንዲናገር እያበረታታው ነው።
ከዛ አዎ እንዲህ እያደረገ ያናዝዘዋል ማለት ነው። ያናዝዘዋል።
የሚገርም ነው።
ከዛ በኋላ የሚሰጠውን ቀኖና ይሰጠዋል። 5500 ዘመን ቀላል ቀኖና አይደለም። ያንን ቀኖና ይሰጠዋል። በካህን አምሳል ውሰደው፣ ናታንን ውሰድ። ነቢዩ ናታን ዳዊት የሰራው ኃጢአት ተደጋጋሚ ተከታታይነት ያለው እና ሶስት ትልልቅ ኃጢአት ነው። ትልልቅ ሰዎች ምን ጊዜ የሚሰሩትም ኃጢአት ትልቅ ነው፣ የሚሰሩትም ጽድቅ ትልቅ ነው። እና ዳዊት የሰራውም ጽድቅ ትልቅ ነው፣ የሰራውም ኃጢአት ትልቅ ነበረ። ያንን ትልቅ ነውሩን እንዴት አድርጎ ይናዘዘው? ወደ ናታን ሄዶ መናዘዝ ከበደው። እንዴት ብሎ ይናዘዝ? ዝም ማለቱም ሰላም ያሳጣል። በቃ ዝም ብሎ አምቆ ይዞታል። ከዛ እንዲህ አድርገህ ስትይዘው ውስጥህ ላይ እየደነደነ እየደነደነ ይሄድና ኃጢአቱን መርሳት ሁሉ ይመጣል ማለት ነው። ከዛ በኋላ እግዚአብሔር ስለሚወደው ዳዊትም እግዚአብሔርን ይወድ ነበርና ድንገት በዚህ ድቀት ሲወድቅ ግን ያ ሁሉ ነገር ወድቆበት ጥሎት ሄዶ ስለነበረ ጸጋው ተወስዶ ስለነበረ መጣ ናታን ምሳሌ መሰለ። ምሳሌውን መስሎ ሲጨርስ ፍረድልኝ ነው ያለው። ምሳሌው የሚታወቅ ነው። በአንተ ግዛት ውስጥ አንድ ምስኪን ድሃ አለ፣ አንዲት በግ ብቻ ያለችው ከሚበላው የሚያበላት፣ ከሚጠጣው የሚያጠጣት፣ በሚተኛበት የሚያስተኛት። በዛው ጎረቤት አጠገቡ ደግሞ 100 በጎች ያሉት ባለጸጋ አለ። ባለጸጋው ላይ እንግዳ መጣ። እንግዳ ሲመጣ የራሱን በግ አርዶ አወራርዶ መመገብ ማስተናገድ ሲገባው የድሃውን የምስኪኑን በግ ወስዶ ሰርቆ ወስዶ አርዶ አወራርዶ እንግዳውን ሸኘበት። እንዲህ አይነት ግፍ ሰሪ በአንተ መንግስት ላይ ያለና ፍርድ ስጠኛል። ሕያው እግዚአብሔር እንዲህ አይነቱ ሰው የሞት ልጅ ነው፣ በአንዱ ፈንታ 4 እጥፍ ይከፍላል። ዳዊት ይህችን ሲፈርድ ናታን የተናገረው በቃ ንጉሥ በታይከ በራስህ ነው የፈረድከው፣ እንዲህ ያደረግከው አንተ ነህ፣ እግዚአብሔር የማይመስለው እንዴት ብሎ ይናገራት?
ንጉሥ ሆይ በራስህ
ይችን ወደ ናታን ሄዶ እንዳይናገር አይችልም። በቃ እየደነደነ ሄዷል። እንዲህ እንዲጠፋበት እግዚአብሔር አልፈለገም። ስላልፈለገ ይህንን ሰው የላከለት ናታን ሄዶ በዚህ መልክ አሳመነው። ካመነ በኋላ ዳዊት ሌሊት ሙሉ በእንባ ነበር የሚያድረው። በዚህ ተጠቀመ እና ስለዚህ ለማመን ሰውየው ሲቸገር እንኳ እንዲህ በተዘዋዋሪ በቤተክርስቲያን ትምህርት እንዲሰሙ ያደርጋል። ምን ማለት ፈልጌ ነው።
በጣም መልካም ጥሩ ሀሳብ ተነስተዋል። እግዚአብሔር ያክብርልን። በጣም ቃለ ሕይወት ያሰማልን። እየተከታተላችሁ የምትገኙት ልማድና ክርስትና መርሃ ግብራችንን ኃጢአትና ልማዶቻችን በሚል የያዝነውን ርዕሰ ጉዳይ ነው። ኃጢአት በልማድና ክርስትና አይን በሚል ርዕሰ ጉዳይ ላይ እየተወያየን ነው የምንገኘው። እስከ መርሃ ግብሩ ፍጻሜ አሁንም አብሮነታችሁ እንዲቀጥል በአክብሮት ጋብዛለሁ። ለሌሎችም ማካፈላችሁን አትርሱ። ቀጣይ ጥያቄ የማድረገው ምንድን ነው? የኃጢአት ማስተሰሪያ የሆኑ መንገዶችን ማብዛት ላይ ብዙ ጊዜ እናያለን፣ በልማድ ማለት ነው። እና ለምሳሌ ጠባብ ሽንቁር ተፈልገው በዛ ውስጥ መሽሎክ ወይም ማለፍ የኃጢአት ስርየት ያስገኛል ብሎ የማመን፣ ሁለተኛ ከባድ ነገር አንስቶ ከዚህ ያንን ካነሳ ኃጢአት ስርየት ተሰርዮለታል፣ ካላነሳ ደግሞ ኃጢአተኛ እንደሆነ ይታሰባል የሚባሉ ልማዶች ወይም ደግሞ ቃል ኪዳን ሊኖራቸው የሚችልባቸው ነገሮችን ልታነሷቸው ትችላላችሁ። ከዛ ደግሞ ያንን ገዳም ከረገጠ የሚል የኃጢአት ስርየት ያገኛል ከተሳለመም ተብሎ የሚታሰቡ፣ እዛ ገዳም የተቀበረ የኃጢአት ስርየት ያገኛል ሲባል ይሰማል። ይህ ነገር እንዴት ይታያል? እንደ ቤተክርስቲያን ስርዓት ስርየተ ኃጢአት የሚገኝባቸው ነገሮችስ ምን ምን ናቸው?
በጣም መሰረታዊ ጥያቄ እና አስፈላጊም ወሳኝ እውነትን ከሐሰት ጽድቅን ከኃጢአት ለመለየት አሰስገሰሱንና ፍሬውንም ለማበጠር ለማንጠር የሚጠቅም ጥያቄ ነውና በዚህ አጋጣሚ ጥያቄውን ያነሳችሁልኝን እናንተንም በእግዚአብሔር ስም ማመስገን እፈልጋለሁ። እና እንዲህ አይነት ነገሮች ማለት ስርየተ ኃጢአትን በማግኘት በኩል ስርየተ ኃጢአትን ማንም ሰው ይፈልጋል። ማንም ሰው እንደው በኃጢአት መኖርን ውስጡ አይቀበልለትም። ትክክለኛ ሕሊና ያለው ሃይማኖት ያለው የወንጌል ትምህርት ደግሞ በተለይ በጆሮው የሰማ እረፍት ይነሳዋል ኃጢአት። እና ስርየተ ኃጢአትን ስለሚፈልግ ስርየተ ኃጢአት ለማግኘት ብዙ ይባክናል፣ ይባዝናል። የታወቀ ነገር ነው። እና ስርየተ ኃጢአት አሁን እንደተባለው የሚሰጥባቸው ብዙ መንገዶች አሉ። የስርየተ ኃጢአት መንገዶች አሁን ለቅዱሳን ሰዎች የተሰጠ ቃል ኪዳን፣ ለቅዱሳት ቦታዎች የተሰጠ ቃል ኪዳን አለ። ለቅዱሳት ቦታዎች ማለት አሁን ሰሎሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ ወደ 28 ጥያቄዎችን በእግዚአብሔር ፊት በምዕራፍ 8 አንደኛ ነገሥት ላይ አቀረበ። ምዕራፍ 9 ላይ እግዚአብሔር መልስ ሲሰጥ የለመንከውን ልመናህን ሰምቻለሁ፣ ጥያቄህን ተቀብያለሁ፣ የሰራኸውን ቤተ መቅደስ የሰራውንም ቤት ነው የሚለው፣ የሰራውንም ቤት ቀድሼዋለሁ። በዚህ ቤት ለሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮቼ ያደምጣሉ። በጥያቄው ውስጥ በዓለም ላይ ሳለ ኃጢአት ሰርቶ አሁን ወደዚህ ቤተ መቅደስ መጥቶ ይቅርታህን ቢለምን ይቅርታ እንድታደርግለት ቢማጸን ይቅርታ እንድታደርግለት እለምንሃለሁ ነው። ስለዚህ በዓለም ላይ ኃጢአት የሰራ ሰው በቅድስት ቤተክርስቲያን ላይ መጥቶ ኃጢአቱን ተናዞ በደሉን ለካህን ተናግሮ የሚገባውን ቀኖና ተቀብሎ ስርየተ ኃጢአት የሚያገኝበት እድል አለው ማለት ነው። ቦታው ቤተ እግዚአብሔር ነው። ስለዚህ ለቦታው የተሰጠ ነው። ይሄ ለቦታ ለቅዱሳንም አባቶች የተሰጠ አለ። ያ ማለት ግን አሁን እንደተባለው አስከሬኑ ከተኛ ወይም አስከሬኑ ከመጣ ወይም ደግሞ push up ሰርቶ የሆነ ነገር ክብደት ካነሳ፣ ልክ ክብደት የሚያነሱ ሰዎች እንደሚያነሱ ክብደት ካነሳ በዚያ ምክንያት ኃጢአቱ የሚቀልለት የሆነ ጠባብ የሆነ ቦታም በርም እንበለው ካለፈ ኃጢአቱ ይሰረይለታል ማለት አይደለም። በማስተማሪያነት እኔ በማሳያነት መውሰድ የምፈልገው ቅዱስ ላሊበላ ላይ ያለ ጻድቁ ንጉሥ ላሊበላ የሰራው ሁለት ማስተማሪያ፣ ሶስተኛ አንድ አሁን ስህተት የምናይበት የምንማርበት ነገር አለ። ሁለቱ ማስተማሪያ ከቤተ ገብርኤል ከቤተ መርቆሬዎስ ወደ ቤተ ገብርኤል ስትሄድ ከአንዲት እግር በቀር ማታሳርፍ ወደ ታች ብታይ ሽው ያለ ገደል
አይቼዋለሁ።
አይተዋል መምህር። ሽው ያለ እልም ያለ ገደል ነው፣ ማረፊያ የለህም። እንዲህ አይነት መንገድ አለ፣ ቀጭን መንገድ። ምን ለማስተማር ነው? እዝራ ሱቱኤል የተናገረው አለ። ከአንዲት እግር በቀር የማታስቀምጥ ማለት የሃይማኖትን ቀጭንነት ማለት ጠባብ ጠባብ አንቀጽ ብሎ ጌታችን በወንጌል የሚያስተምራትን ትምህርት ለማለት አሁን በሃይማኖት ለመኖር ጭንቅ የሚሆንበት ብዙ ሰው አለ። በጣም የሚጨነቅ፣ መጾም የሚያስጨንቀው፣ ማስቀደስ የሚያስጨንቀው፣ መቁረብ የሚያስጨንቀው፣ የእግዚአብሔርን ሕግ ማክበር የሚያስጨንቀው፣ በቃል ኪዳን ሕግ መጽናት የሚያስጨንቀው ሰው በጣም ብዙ ሰው አለ። ለሱ ይሄኛው መንገድ በጣም ጠባብ ነው። ለዚህ ሰው ነው ጠባብነቱ፣ ለለመደው ሰው አይደለም። ለለመደው ሰው በቃ እንደፈለገ በሁለት እግሩ የሚራመድባት ናት። ላለመዳት ሰው ግን ጭንቅ ናት። ለሱ በጣም ቀላል የሚሆነው በዝሙት መኖር፣ በርኩሰት መኖር፣ እንደፈለገ መጨፈር፣ እንደፈለገ መወፈር፣ ያ ቀላል መስሎ ይታየዋል። መጨረሻው ግን ሞት ነው ብሎናል ጌታችን። ያችን ለማስተማር ቅዱስ ላሊበላ ያችን ጠባብ አንቀጽ ማለት ከቤተ ገብርኤል ወደ ቤተ መርቆሬዎስ ስትሄድ የምትወስደዋን መንገድ እንዲህ አድርጎ ቀርጿታል።
በዚህ እያለፋችሁ ሙከራ 1 2 3 ጻድቅ ነኝ ወይስ ኃጥእ ነኝ በሉ ለማለት ግን አይደለም።
ትክክል።
ስለዚህ ዓላማውም ይለያል ማለት ነው። በኋላ ግን አንዳንድ ሰዎች በዚች ካለፍክ በቃ ጻድቅ ነህ ማለት ነው የሚሉ ሰዎች ተፈጥረዋል። ተከልክሏል። አሁን በቅዱስ ላሊበላ እንዲህ አይቻልም። መንገዱ ራሱ ታጥሯል፣ ማንም ሰው እንዳያልፍበት። እንዲህ ለማለት አይደለም የተሰራው። የተሰራው ጠባብ አንቀጽ የሃይማኖት መንገዷ ጠባብ ነው፣ መጨረሻዋ ግን ሕይወት ነው የሚለውን የክርስትና ትምህርት ለማስተማር እንጂ ራስህን በዚህ እንድትሞክር ተንሸራተህ ወድቀህ እንድትኮታኮት በኋላ እግዚአብሔር እንድትወቅስ አልተሰራም ብለው ከልክለዋል። አንዱ ነው። ሁለተኛው የሲኦልን የጨለማ ክብደት ለማሳየት አሁንም በዳሰሳ ብቻ መብራት አታበራም። በቀኝህ በግራህ የተጠረበ ነው፣ ገደል የለውም። በዳሰሳ ብቻ ታልፋለህ። በጣም ከባድ ነው ጨለማው
የሚገርም ጨለማው ራሱ የሚዳሰስ እየገፋኸው የምትሄድ ነው የሚመስለው። ጨለማው ራሱ እንደ አካል
ለአይን በጣም የሚከብድ ነው ማለት ለአይን የሚከብድ የሚዳሰስ የሚመስል ቅድም መምህራችን እንዳለው ግዙፍ የሆነ በጣም ጨለማው ከባድ፣ መብራት ማብራት አይፈቀድልህም።
አዎ፣ አይቼዋለሁ። አዎ፣ ግዙፍ ጨለማ። አዎ፣ አይፈቀድም።
መብራት ብታበራ ራሱ አሁን ለምሳሌ ባትሪ ያንን ለመግፈፍ አቅም ያንሳታል። የሻማ ያህል ነው የምትሆነው። እና እሱን ለማስተማር እንደዚህ አይነት ነገር ቀርጸዋል።
ምሳሌ ነው።
ማስተማሪያ ነው። የሲኦል ጨለማ ምን ያህል ከባድ እንደሆነ፣ በብርሃን መኖር ምን ያህል መታደል እንደሆነ ሰው እንዲረዳ ለማስተማር በዚህ ጥበብ መንፈስ ቅዱስ በመራቸው አዘጋጅተዋል። ጎን ለጎን ቤተ ሶስቱ አርስተ አበው የሚባሉ የአባቶች ርዕሶች አለቆች የሚባሉ አብርሃም፣ ይስሐቅ፣ ያዕቆብ የእነሱን መካነ መቃብር ለመሳለም ደግሞ የሚሄድ ስለነበረ መካነ መቃብራቸውን በዛ በአለቱ ላይ ቀረጸና ጻድቁ በዛች ኢየሩሳሌም ሂዶ የሚማጸነውን ተማጽኖ የአብርሃም የይስሐቅ የያዕቆብ አምላክ ቤተክርስቲያን የምትማጸንበት ነው።
በዘመኑ
ይሄ እነ ሙሴም እነ ኤልያስም የተማጸኑበት ተማጽኖ ነው።
አዎ፣
ይሄ እመቤታችንም ለአብርሃም ለይስሐቅ ለያዕቆብ ለዘሩም አደርጋለሁ ብሎ ያለውን ቃል ኪዳኑን አሰበ ብላ እመቤታችን በወንጌል አንስተዋለች። ካህኑ ዘካርያስም ይህንን ቃል ለአብርሃም የማለውን መሐላ አሰበ ብሎ ገልጾታል። ትልቅ መሐላ ያለው ስለሆነ ቃል ኪዳናቸው በዛ ቃል ኪዳናቸው ሰው እንዲጠቀም መካነ መቃብራቸውን እዚህ ጋር ጻድቁ ቀርጸው አስቀምጠዋል።
ወደ ኢየሩሳሌም ብዙዎች እየሄዱ በመንገድ እየቀሩ ስለነበረ ነው ወደዚህ ሊሰራ ይችላል።
አዎ
ጠቅላላ ላሊበላም በኢየሩሳሌም አምሳል እኮ ነው የሰራት።
በጣም ጥሩ። በኢየሩሳሌም አምሳል ነው በጠቅላላ ሲሰራ የነበረው ሰውን ከጥፋት ለማዳን ከሽፍቶች ለማትረፍ ነው።
አዎ፣ ሁሉ አዎ፣
ዓላማው በሙሉ ቅዱስ ነው ስታየው እዛ ላይ በገድሉም የተጻፈው ይሄ ነው። ሌላ ምን ተጨመረ? አንዲት ወዝ የጠጣች ትልቅ የወይራ እንጨት አለች። ክብደቷ በጣም ከባድ ነው። ያችን ያነሳ እዛ መቃብሩ ላይ እንግዲህ ልብ በል እዛ ሆኖ ሌሎች ዝም ብሎ በአፈ ታሪክ ጨመሩና እሷን ለማንሳት መከራ የሚያይ ሰው በጣም የገረረ የጠነከረ ሰውነት ያለው ሊሰበር ሁሉ ይችላል።
ለስራዋት የጨመሩት ማለት ነው። ዝም ብሎ ሰው ከልምድ። አዎ፣ ይኸውልህ
እዛ ላይ ያችን ለማንሳት ማለት ነው። ይህንን ለማንሳት የጽድቅና የኃጢአት መለኪያ ወይም ደግሞ ከኃጢአት የመንጻትና ያለመንጻት መለኪያ አድርገው ደግሞ የሚናገሩ ተፈጠሩ። አባቶች ይችንም አስነሷት፣ ይችን እንጨት አስነሱ ብለው አስነሷት።
የሚገርም ነው።
የለም ለዚህ ተብሎ የተቀመጠች አይደለችም፣ ሌላ ዓላማ አለው።
ጥሩ ማሳያ ነው።
አብርሃም በመምሬ አድባር ዛፍ ስር እግዚአብሔር እንደተቀበለ ለማስተማር እዚህ መጥተው በአብርሃም ስም ተማጽነው እግዚአብሔርን እንዲጠቀሙበት ለማድረግ የተቀመጠች እንጂ ክብደት እያነሱ የኃጢአት ቅለትና ክብደትን ለመለካት የተቀመጠች አይደለም ብለው አስነስተዋታል። ይሄ በጣም ጥሩ ጎን ነው።
ይሄ በጣም የሚገርም
በዚሁ ልክ ግን እንደተባለው ማለት አሁን ጠባብ የሆነች ቦታ ቀርጸው በዚህ ብታልፉ ኃጢአታችሁ ይቀላል፣ ማለፋችሁ ከኃጢአት ለመንጻታችሁ አንዱ ማረጋገጫ ነው። ካላለፋችሁ ግን አሁን ግዙፍ የሆነ ሰውነት ያለው እኔ ላልፈው የምችለውን ምናልባት ግዝፈት ያለው ምቴ አሁን ከኔ ጋር እኩል ክብደትና መጠን የለውም ሊያልፍበት አይችልም።
እኔ አላልፈውም። አዎ
እና ምቴ ኃጢአተኛ እኔ ጻድቅ ስለሆንኩ ነው እንዴት ተደርጎ በዚህ መልክ በአፈ ታሪክ የሚመሩ ሰዎች ግን በየቦታው ይፈጠራል።
እኔ ደብረ ሊባኖስ አጋጥሟቸው አባቶች ማሳሰቢያ ሲናገሩ ሰምቻለሁ። ከዚህ ከመሀል ከተማ የሚሄዱ አጭበርባሪዎች ቢጫ ልብስ ለብሰው አሁን መምህር ያሉት እውነት ነው እና ራቅ ያለ ጫካ ውስጥ ያስቀምጡትና የበቁ አባት አሉ እዛ እና ተሳልመን መጣን ይሉና ለእኛ አባት ኃጢአታቸውን እየተናገሩ ገንዘብ እየሰጧቸው በኋላ ሰውየው check ሲደረግ ግን ምንም መታወቂያ የሌለው ካህን ያልሆነ ዝም ብሎ ከመርካቶ ሄዶ የሚያጭበረብር ሰው እንደሆነ እና እዚህ የበቁ አባት አለ እንትኑ ነው ይሄ ከፍሬያቸው ታውቋቸዋላችሁ። የበቁ አባት አሉ ይባልና ግን ገንዘብ አምጣ ካሉ ችግር አለ ማለት ነው። ደብረ ሊባኖስ ገዳም ሄደህ የበቁ አባት ነው መፈለግ ያለብህ ወይስ ራሳቸው ተክለ ሃይማኖትን ነው? እዛ ከበረታ እኮ አንተ ንስሐ ገብተህ ስጋ ወደሙ ተቀብለህ መምጣት ነው። በቃ እኮ ተክለ ሃይማኖት ለእኔ በቂ ናቸው። ካሉን እኛ አባቶች ደግሞ አያውጁ። በዛ በገዳም ሆነው ጸሎት ይጸልዩልናል። ገዳሙንም የምንረዳው እኮ ለዚህ ነው። ገዳሙንም የምንረዳው ትልቅ ገዳም ነው የምንለው ብዙ አባቶች አሉ።
ብዙ ነገር የሚያስፈልጋቸው ገዳሙ የሚረዳቸው ብዙ አባታቸው አሉ። በእነሱ ጸሎት ነው ያለነው። ስለዚህ ለገዳሙ የሚደረገውን አድርጎ መምጣት ነው። ልክ እንደዚሁ አሁንም ኃጢአት በነገራችን ላይ የሚታወቀው በራሱ በሰውየውና በመንፈስ ቅዱስ ነው አይደለም። አንዳንድ ጊዜ እኮ ሰይጣን የሸመቀውን መንፈስ ቅዱስ ያወቀውን ይላሉ እነ ቀሲስ ሲናዘዙ ማለት ነው። ራስህም ሳታውቀው መንፈስ ቅዱስ የሚያውቀው አለ። እኔ ላውቀው አልችልም። እኔ አሁን አንተ በሆነ ነገር ውስጥ ስላለፍክ ኃጢአተኛ አይደለህም ብዬ ብናገር ወንጀለኛ ነኝ እኔ ራሴ ነህም ማለት አልችልም፣ አይደለሁም ማለት አልችልም። ሰውየው ነው ራሱ የሚያውቀው። ሆድ ሲያውቅ ዶሮ ማታ እንደሚባለው ሰውየው ኃጢአቱን እያወቀው በዛ በኩል ስላለፍኩ እኔ ንጹሕ ነኝ ካለ ይሄ ከክርስትና አስተምሮም እኮ ውጪ ነው በራሱ ሲጀመር ማለት ነው። ኃጥእ ማንም ሳያሳድደው ይሸሻል የሚባለው ለዚህ ነው። ራሱ ስለሚያውቀው ነው። አየህ፣ ራሱ ስለሚያውቀው ነው የሚሸሸው እንጂ ሌላ ሰው ኃጢአተኛ ስላለው አይደለም። እና ይሄ ከቤተክርስቲያናችን አስተምሮ በጣም ውጪ ነው። የቅዱሳን ቃል ኪዳን በጣም በዚህ ዘመን በተለይ እያቀለልነው ነው። በጣም እያቀለልነው ነው። እኔ አንድ እንትን ምን አየሁ መሰለህ፣ አንድ ቪዲዮ ቅዱስ ጊዮርጊስ መጣና እኔ መጀመሪያ መመንኮስ ነበር የምፈልገው ትላለች ልጅቷ። በጣም የሚያሳዝን ነው። ቲክቶክ ላይ ነው ያየሁት። መመንኮስ ነበር የምፈልገው፣ ግን አንድ ቀን ቁጭ ብዬ ቅዱስ ጊዮርጊስ ተገልጦ ራእይ አሳየኝ እና ነይ ብሎ ፈረሱ ላይ ያስቀመጠኝ፣ ይዞኝ ሄደ። አንድ ትልቅ ቪላ ቤት በጣም ደስ የሚል እዛ ገባሁኝ። ከዛ በኋላ ይሄ ያንቺ ነው፣ አንቺ የምትኖሪበት ቤት ነው። ከዛ ከጓዳ ደግሞ ባሌ ወጣለች፣ ይሄ ደግሞ ያንቺ ባል ነው። እና ምን ይለኛል እሱ፣ ማሬ የኔ ውዴ መጣሽ ምናምን አለኝ አለች። ከዛ አሁን መስክሪ አለኝና ስልኬን ተቀብሎ የራሴን ዩቲዩብ ከፈተ። ቅዱስ ጊዮርጊስ ዩቲዩቡን ከፍቶ አሁን መስክሪ አለኝ። ይሄ ተጭኗል ቪዲዮ ላይ። አሁን በጣም ያሳዝናል። አሁን ቅዱስ ጊዮርጊስን እያከበርነው ነው። ይሄ እኮ በጣም minor ነው፣ በጣም ዝቅ ያለ ነገር ነው። እና በቃል ኪዳን እያሳበብን የቅዱሳንን ክብር በጣም ዝቅ እያደረግን ያለን ሰዎች አለን። እኔ ቪዲዮ እየተንሸራሸረ ነው። ምናልባትም አስተያየት መስጫው ቦታው ላይ የምታነቡ ሰዎች ካላችሁ ሊያስቀምጡልን ይችላሉ። ሌሎች ሰዎችም እንዲያውቁ ከፈለጉ ማለት
ኧረ ማስቀመጥም አያስፈልግም። እውነት ለመናገር ማስተማሪያ ሆኖ ይለፍ ብለን ያነሳ ነው እንጂ እንደነዚህ አይነት ሀሳቦች ሁልጊዜ እኛ ቪዲዮ የማንንም የማስተዋወቅ አይደለም አላማው።
ማስረጃ የምናነሳቸው
ምናልባት በሰዎች ዘንድ ብዙ ተደራሽ የሆነ ግን ቤተክርስቲያን ምላሿ ይሄ ነው የሚለው ነው። ቅዱስ ጊዮርጊስ ለእንደዚህ አይነት አይደለም ተጋድሎ።
አረ በጣም የሚያሳዝን የቅዱሳን ቃል ኪዳን ላይ አንደኛ ባሰበ ለሁሉም ሰው አይደረግም። ለምሳሌ እዚህ ቦታ የተቀበረ በቃል ኪዳን ማለት ነው ኃጢአቱን አልመራመረውም ወይም ይቅር እለዋለሁ ብሎ ቃል ኪዳን ሰጥቷል። የቅዱሳን መካናቸውን በማክበር ማለት ነው። ግን ለሁሉም አይደረግም። ከዚህ በፊት እኔ አንስቼዋለሁኝ። ደብረ ዳሞ ላይ ሄደን በነበረ ሰዓት ገዳማውያኑም ጠይቀን ገድሉንም ስንመረምር የአቡነ አረጋዊን እዛ ቦታ ላይ በጠፍሩ በዚህ በመያዣው ሲወጣ ሰው ከወደቀ ማለት ነው እና ቢሞት በቀጥታ ነፍሱን እግዚአብሔር እንደሚምረው ለጻድቁ ቃል ኪዳን ሰጥቷቸዋል። ግን በጣም የሚገርመው ቀዳሚ ብዙ ሰው ወድቋል። ወድቆ አይደለም መሞት አይሰበርም። 60 ሜትር ነው ከፍታው እና ወድቆ ልብሱን አራግፎ ቀጥ ነው የሚለው። ለምን አይፈቀድም መሞት? አየህ፣ ለተፈቀደላቸው ሰዎች ብቻ ነው ማለት ነው። ቃል ኪዳኑ ስላለ ብቻ ሰው ከዛ ላይ ራሱን ፈትፍቶ እኔ እዚህ ሞቼ በቃ እዚሁ ይቀበራለሁ እንዳይል ለተመረጡ ሰዎች ብቻ። አንዳንድ ጊዜ እኮ ይኸውልህ የምትሞትበት ቀን 5 ቀን ይቀርህና እዛ ገዳም ልትሳለም ልትሄድ ትችላለህ። ያቺ 5 ቀን አለቀች በፈቃደ እግዚአብሔር። ስትሞት ነፍስ ከስጋ ስትለይ ግን ያን ገዳሙን ለቅዱሱ በሰጣቸው ቃል ኪዳን መሰረት እግዚአብሔር ይቅር ሊል ይችላል። ይሄ once ቢደረግ ነው የእግዚአብሔር ቸርነት ነው። ለሁሉም ሰው ግን የሚደረግ አይደለም። ይሄን ማሰብ አለብን።
Busy ሆኖ ሲኳትን ውሎ ኑሮ ህይወቱ ሁሉ ልክ ጓደኞቹ ገዳም እንሂድ ሲባባሉ ተሰባስበው የሆነ ጉዞ ትኬት ተቆርጦ ከዛ ገዳም ተሄዶ እዛ ያለው በእንደዛ አይነት ሁኔታ ቢኖር የኋላ background ኡ አይታይም ወይ?
ሄደ።
በቃል ኪዳኑ ብቻ
እሱ ነው አንዱ እሱ ነው። ለሁሉም አይደረግም። ላመነ አንደኛ ላመነና ለተጠመቀ ነው። ሁለተኛ የእምነት ደረጃው ይታያል ማለት ነው። ሁለተኛው ደግሞ ከአስተምህሯችን ጋር አይጣረዝም የቅዱሳን ቃል ኪዳን። አሁን ይኸውልህ እንዲህ ያደረገውን እምረዋለሁ ማለት ንስሐ አያስፈልግም ማለት አይደለም። ምናልባት ያ ሰው እኮ በንስሐ ሕይወት በስጋው ደግሞ የሚኖር ሰው ነው። ቸርነቱ ይታከልለታል ማለት ነው። ካህን አያስፈልግም፣ ስጋው ደግሞ አያስፈልግም፣ ጥምቀት አያስፈልግም፣ ዝም ብዬ አድነዋለሁ ማለት አይደለም። በተአምር ግን ሊሆን ይችላል። የእግዚአብሔር ቸርነት ነው፣ የሚሳነው ነገር የለም። ትልቁ መስፈርት ግን አንደኛ ማመን አለበት፣ መጠመቅ አለበት፣ ቅዱስ ሥጋውን ክቡር ደሙን መቀበል አለበት፣ በሕጉ በስርዓቱ የሚኖር ሰው መሆን አለበት። ከሕግ እየወጣ ግን የቅዱሳን ቃል ኪዳን ያድነኛል ማለት እነዚህ ቅዱሳን እኮ ይህን ቃል ኪዳን ያገኙት በሕግ ኖረው ነው አይደለም። በሕግ ኖረው ያገኙትን ቃል ኪዳን ከሕግ ውጭ ለሚኖር ሰው ይሰጡታል ብሎ ማሰብም በራሱ ጅልነት ይመስለኛል፣ ስንፍና ነው። ሶስተኛው በተአምርና በቅጽበት በቸርነት የሚደረግ ነገር አለ። በቅጽበት የሚደረግ አለ። ለምሳሌ ቅዱስ ጳውሎስ የተጠራበትን መንገድ ስታስበው፣ እነ ኤርሚያስ ከማህፀን ይሄ በተአምር የሚደረግ አለ አይደለም?
በጣም ውስን ሰዎች።
ውሱን ሰው ነው። በቃ ተአምር እኮ የምንለው እሱ ነው። ተአምር አንድ ጊዜ ብቻ የሚደረግ ነው። የኃጢአት ስርየትን መናቅ ማለት ክህነትን መናቅ ነው። ክህነትን መናቅ ደግሞ ኃጢአትን መናቅ ነው። ኃጢአትን ስታከብዶ ነው ወደ ካህኑ የምትሄደው። ኃጢአትን ካቀለልክ ወደ ካህኑ ልትሄድ አትችልም። ስርየትን ማነው ኃጢአትን መናቅ ደግሞ ፍርድን መናቅ ነው። አየው አንዱ ከአንዱ ጋር እንደሚያያዝ ፍርድን መናቅ ደግሞ ወዴት ይወስደናል? ራሱ እግዚአብሔርን መናቅ ነው።
የቅዱሳን ቃል ኪዳን ምንጊዜም ወደ ንስሐ፣ ወደ ስጋ ወደሙ፣ ወደ ድህነት፣ ወደ ጥምቀት፣ ወደ ትክክለኛው መስመር ለማቅረብ የሚያገለግል እንጂ ከንስሐ፣ ከስጋ ወደሙ፣ ከሕገ ቤተ ክርስቲያን፣ ከአምልኮተ እግዚአብሔር፣ ከስርዓተ ንስሐ ለማራቅ የሚያገለግል ቃል ኪዳን ምንም አይነት ጻድቅ አልተቀበለም። የአምላክ እናት ድንግል ማርያምን ጨምረህ እንዲህ አይነት በቃ ሕገ ወጥ ሆኖ ቢኖር ምንም ችግር የለም፣ በሕገ ወጥነቱ ቢሞት እኔ እምረዋለሁ የሚል ቃል ኪዳን አልሰጣትም። መስፈርት ያስቀምጣል። ቃል ኪዳን ሲሰጥ ስምህን የጠራውን፣ ዝክርን የዘከረውን፣ መታሰቢያን ያደረገውን፣ በስምህ የተራበውን ያበላውን፣ የተጠማውን ያጠጣውን፣ የታረዘውን ያለበሰውን እምርልሃለሁ። ይሄ ደግሞ ወንጌልም ላይ እየሰፈረ ነው። ቀዝቃዛ ጽዋ ውሃ በደቀ መዝሙሬ ስም፣ በጻድቅ ስም፣ በነቢይ ስም የሰጠ እውነት እላችኋለሁ ዋጋውን አያጣም አለ። ዋጋው ድህነት ነው ማለት ነው። ዋጋው መቼም ሌላ ሊሆን አይችልም። ስለዚህ በመስፈርትነት የተቀመጠ ቃል ኪዳን እንጂ ያለ መስፈርት የተቀመጠ ቃል ኪዳን አይደለም። ዝም ብለን በቃ ስሞት ደብረ ሊባኖስ እቀበራለሁ፣ አሁን ግን ኃጢአት መስራት አለብኝ ብሎ እያሰበ እንዲህ እያሰበ የሚኖር ሰው ካለ በፍጹም ጻድቁም አያስምሩትም፣ ቃል ኪዳኑም አይመለከተውም። ምክንያቱም የተሰጠው ቃል ኪዳን ኃጢአት እየሰራ ኑሮ እዚህ ከተቀበረ የሚል አይደለም። ኃጢአትን እያሰበ መልካም ነገር እያደረገ በአቅሙ በልኩ አሁን እነዚህን እየሰራ ቢኖር ድንገት ደግሞ የበለጠ ለመስራት እድል ሳይገጥመው ቀርቶ ጀምሮ እያለ በጅምር እያለ ነፍሱ ከስጋው ቢለይ እንበልና ፈያታዊ ዘየማንን ውሰድ።
ተጨማሪ ነው።
አሁን ያለችው አንዲት ሰዓት ናት። ልብ በል። በዛች አንዲት ሰዓት ውስጥ ደግሞ ስቃይ ውስጥ ነው ያለው። እጁ እየተቸነከረ ነው፣ እግሩ እየተቸነከረ ነው፣ ደሙ እየፈሰሰ ነው፣ ስጋው እየተቆረሰ ነው፣ አጥንቱም እየተከሰከሰ ነው ያለ። በዚህ ሰዓት ግን የራሱ ሕመምና ጥዝጣዜ አይደለም፣ ይሄ ይገባኛል ብሎ ተቀብሏል። የጌታችን መሰደብ ግን ይጠዘጥዘዋል፣ ያመዋል። እንዴት ሊያመው ቻለ? እኛ ዓይን ስናፈስ፣ አጥንት ስንከሰክስ፣ ደም ስናፈስ ኖረናል። ይሄ ግን ዓይን ሲያበራ፣ የጎበጠውን አጥንት ሲያቀና፣ የጨለመውን ሲያበራ ነው የኖረ። እንዴት ከኛ ጋር ይቆጠራል? እና አንተም ደግሞ ከጎን ያለ አጠገብ ያለ በእንደዚህ አይነት ፍርድ እንኳ ተይዘህ አንተ ፈጣሪን እግዚአብሔርን አትፈራውም አለ። ይሄ ጥብቅና በየትኛውም ሐዋርያ አፍ አልተነገረም። ይሄ አንዱ ነው። ምን ያህል ደረጃ እንደመጣ ታየዋለህ። ከዛ ቀጥሎ ግን እኛ የሚገባንን ያደረግነው የሚለው ተአምኖ ኃጣው ይባላል። ቀጥሎ በጌትነት ስትመጣ እባክህ በቸርነት አስበኝ። አሁን ከመስቀል አውርደኝ አልልህም፣ ይሄ ይገባኛል። ቀጥሎ ፍርድ ካለ ምናልባት በሲኦል የምቀጣው ቅጣት ካለም ልቀጣ ይገባኛል። ግን በጌትነት ስትመጣ እባክህ በቸርነት አስበኝ አለ።
የሚገርም።
የሰጠው መልስ ምንድን ነው? ዛሬ ከኔ ጋር በገነት ትኖራለህ የሚል ነው። ፈያታዊ ዘየማን ከሞት ተነስቷል። ከሞት ተነስቶ በሰማዕትነት እየመሰከረ እንዲህ ነበርኩ እያለ ስለ ክርስቶስ እየመሰከረ እንደገና ተገድሏል። ልክ አልዓዛር ከሞት ተነስቶ እንትን እንዳለው ማለት ነው፣ ምስክርነት እንደሰጠ። አንድ ሰው ለመስጠት በጎ ፈቃደኝነት ካለው ግን ለመስጠት አቅም ባይኖረው፣ ገንዘብ ለመስጠት ቁርጥ ሕሊና ኑሮት፣ ቁርጥ ሕሊና ኑሮት ግን ምንም ነገር ከሌለው ቁርጥ ሕሊናው ከመስጠት ይታሰብለታል፣ ይመሰገንበታል፣ ይከብርበታል ብሎ ነው። ልክ በዚህ ልክ የተነገረ እንጂ እንደው በእውነት መካነ መቃብሩ ዝም ብሎ ማንም እየመጣ የሚቀበርበት ደግሞ ስለተቀበረ የሚነጻበት ነው ለማለት አይደለም።
ስለዚህ ስርየተ ኃጢአት በምን ይሰጣል? በምን ይገኛል?
ስርየተ ኃጢአት እንግዲህ የሚሰጠው ቅዱሳት መጻሕፍት በብሉይም በሐዲስም ያስቀመጡልን የመጀመሪያው በንስሐ የሚለው በቃ የሚሰመርበት በንስሐ። ንስሐ ምንድነው ትርጉሙ? መጸጸት፣ መቆጨት፣ በውስጡ ላይ ተአምኖ ኃጣው በውስጡ አለ። ፍቅርን የሚገልጽ እንባ አለ። በዚህ ብዙ ባለታሪኮችን ማስቀመጥ እንችላለን። አሁን ማርያም እንተ እፍረት ለጌታችን ለኢየሱስ ክርስቶስ ያላትን ፍቅር ለኃጢአት ያላትን ጥላቻ በአንጻሩ የገለጸችው እንዴት አድርጋ ነው? እንባዋን እያፈሰሰች በላዩ ላይ ሽቶውን አርከፍክፋ መስዋዕት ነው ይሄ ራሱ ማለት ነው። እና በዚህ በንስሐ በመጸጸት በማልቀስ ይቅርታን ለማግኘት ሲባል ይቅር ባይ በመሆን ለሰው በማዘንም በመራራትም እና ልዩ ትህትናን ገንዘብ በማድረግ አሁን ንስሐ ውስጥ እነዚህ ይካተታሉ። አንድ ሰው ንስሐ ሲገባ ትህትናን ገንዘብ ያደርጋል። ሲሰግድ ራሱን ዝቅ እያደረገ ለእግዚአብሔር አካሉን እያስገዛ ነው። ሲመጸውት ርኅራሄውን እየተካፈለ ነው። የእግዚአብሔርን ርኅራሄ እግዚአብሔር እጅ አጥሮበት ሰውየው ኪስ ሞልቶለት ለመበተን ፈልጎ አይደለም እና የርኅራሄ ተካፋይ ይሆናል። ሲያነባ ፍቅሩን እየገለጸ ነው። እነዚህ መድኃኒትነት አላቸው። ኃጢአቱን በደሉን ሲያምን ሁለተኛ ላይ ያደርገው እየወሰነ ነው ማለት ነው እና በንስሐ ውስጥ እነዚህ መድኃኒቶች ስላሉ በንስሐ የሚለውን ነገር በጣም አስምረን የምንይዘው በንስሐ ስርየተ ኃጢአት ይሰጥ። ሌላ ሁለተኛው ማለት ጥምቀት። አሁን ቅዱስ ዮሐንስ መጥምቁ ያስተሰርይበት የነበረ መንገድ ቄደር ተብሎ በቤተ ክርስቲያን ይገለጻል። ቄደር ቀኖናውን የፈጸመ ሰው ነፍስ ያጠፋም ይሁን ጣዖት ያመለከም ይሁን በጠቅላላ መጨረሻ ላይ ቀኖናውን ሲፈጽም ወደ ስጋ ወደሙ ከመቅረቡ በፊት የሚጠመቀው ጥምቀት ነው። ቄደር ጥምቀት ይባላል። የንስሐ ጥምቀት ነው። ዮሐንስ መጥምቅ ነው ለዚህ ዋና አብነት የሚደረገው። ጸሎቱ ራሱን የቻለ ተዘጋጅቶለታል። ከመጽሐፈ ክርስትና ጋር አብሮ ተጣምሮ የተያያዘ ነው። ንስሐ አባትየው ቀኖና ከሰጠ በኋላ ይህንን ጸሎት ከመዝሙረ ዳዊት የተውጣጣ ከመስተውቋት በብሉይ ኪዳን በሐዲስ ኪዳን ያለውን እግዚአብሔር ለወዳጆቹም ለጠቅላላ ለኃጥአንም የሰጠው ቃል ኪዳን መነሻ አድርጎ ይማጸንበታል። እኔ የኃጢአተኛን ሞት አልፈቅድም ሕይወቱን እንጂ ብልሃል። ይሄ ቃልህ አይታጠፍም። በምድር የፈታችሁት በሰማይም የተፈታ ይሆናል ብልሃል። ስለዚህ በቃልህ ይህ በአንተ ክህነት ይህ ሰው ከኃጢአት የተፈታ እንዲሆን እንለምንሃለን እያለ የሚማጸን ጸሎት አለው። በጣም ምርጥ ጸሎት ነው በእውነት በግዕዝ ነው የተዘጋጀው። ከዛ በኋላ ተጠምቆ ከዛ ከነበረበት የኃጢአት እድፍ እንዲላቀቅ ይደረጋል። ጌታችንም ሲያዝዝ ከኃጢአት ለተመለሰው የጠፋው ልጅ አሽከሮቹን ያዘዛቸው አራት ነገር ነው። ለሰውነቱ ልብስን፣ ለገላው ልብስን፣ ለጣቱ ቀለበትን፣ ለእግሩ ጫማን እና ለሆዱ ፍሪዳን አዘጋጁ ብሎ ነው ያዘዛቸው። እነዚህ አሁን ለገላው ልብስ ማለት የልጅነት ክብሩ የሚመለስበት ቅድስናው የሚመለስበት የንስሐ ጥምቀት፣ ለእግሩ ጫማ ልብስ ማነው የወንጌል ትምህርት የስነ ምግባር ትምህርት ጫማ ከእሾህ ከእንቅፋት እንደሚያድን፣ ለእጁ ቀለበት በሃይማኖት እስከ ሞት ድረስ በቃል ኪዳን እስከ መጨረሻ ድረስ የሚጸናበት ትምህርት ተብሎ ይተረጎምና ለሆዱ ፍሪዳ ስጋ ወደሙ ይህንን አዘጋጅታችሁ ስጡት ነው። የስርየተ ኃጢአት መስጫ ይሄ ነው። በስጋውና በደሙ በዚህ በመስዋዕት ማለት ነው። መስዋዕት መጀመሪያ እሱ የሚያቀርባቸው መስዋዕቶች አሉ። መስዋዕተ ስብሐት፣ የምስጋና ወይም የጸሎት መስዋዕት እየተባለ የሚጠራ መስዋዕተ ደግሞ ምጽዋት የሚባል ምጽዋት ይታዘዛል። በዚህ ውስጥ እንግዲህ ሌሎቹንም መስዋዕቶች እንዲያቀርብ ስለ መንጻትህ መስዋዕት አቅርብ ብሎ ክርስቶስ ያዘዘውን ያቀርባል። መጨረሻ ግን በስጋው ወደሙ እንዲታተም ነው የሚደረገው እና የስርየተ ኃጢአት መንገዶች እነዚህ ናቸው በዋናነት።
በሶስቱ በጣም ጥሩ። እዚህ ጋር አንደኛ ለማንሳት የፈለግኩት ከጠቀሷቸው አንዱ የብዙ ምዕመናን ጥያቄ ነው። በእኛ ጋር ተደጋጋሚ እየመጣ ያለ ጥያቄ ነውና አሁን የቄደርን ያነሱበት ሀሳብ ንስሐ ገብቶ ስጋው ደሙ የሚቀበለውና ቄደር የሚጠመቀው ምንድን ነው ልዩነቱ? አሁን ለመሰሉት በንስሐም የጠቀሱት ሀሳብና ቄደርም የጠቀሱት ሀሳብ አንድ ነው።
ልዩነቱ ምንድን ነው? ጸሎቱ በብሉይ ኪዳን እግዚአብሔር ይቅርታ የሰጣቸው ሰዎችንና በሐዲስ ኪዳን በደላቸውን ያጠበላቸው ሰዎችን እያነሳ እርሱ ራሱ በብሉይ ኪዳን የገባውን ለኃጥአን የገባውን ቃል ኪዳንና በሐዲስ ኪዳንም ያደረገውን በተግባር ያንን እያነሳ ይማጸናል።
ብዙ ቦታ ላይ ውጪ ደርሰው ሲመለሱ በተለይ ኦርቶዶክሳውያን የተዋሕዶ ልጆች ውጭ ሀገር ደርሰው ሲመለሱ ወይም ደግሞ እንደዚህ ያልሆነ ምግብ በልተው ከሆነ ከሃይማኖት ውጭ የሆኑ እንደነዚህ አይነት ነገሮች ግን ቄደር ተጠመቁ ይባላሉ። ቄደር ከመጠመቅ አንጻር ንስሐ መግባት እኩል ነው። አንድ ሰው ንስሐውን ተናግሮ ያ ካህን እግዚአብሔር ይፍታ ብሎ ስጋው ደግሞ እንዲቀበል ካሰናበተው ከፈቀደለት ቄደርም ተጠምቆ ደግሞ ጸሎት አድርጎለት ስጋው ደግሞ የሚቀበል ከሆነ መሀል ላይ ያለው ልዩነት ምንድን ነው?
በጣም ጥሩ ቀላል ማሳያ ጌታችን በሳምራዊ ምሳሌነት ያሳየው ትምህርት ነው። በምሳሌነት ለዛ ለቆሰለው መንገደኛ የታዘዘለት ምንድን ነው? ለቁስሉ ማድረቂያ ዘይት፣ ማለዘቢያ ዘይት፣ ማድረቂያ ደግሞ ወይን ታዞለታል። ወይን ስጋ ወደሙን የሚወክል ነው። ያ ዘይቱ አሁን በዚህ በጸሎቱ የሚከናወነው ስርዓት ያ ሰውዬ ሲጠመቅ ይቀባል ጭምር እኮ ጸሎት ቅባት ሁሉ አለው። የጸሎቱ ስርዓት ከመጽሐፈ ክርስትና ጋር እንደዚህ ተዘጋጅቶ የተቀመጠበት ዋና ምክንያት እግዚአብሔርን ለመማፀን ለማምለክም የሚያገለግል ነገር ስላለው ነው እና በጸሎቱ ይጠቀማል። አንድ የመጀመሪያ የምንይዘው። ሁለተኛ ለማንም አይደለም የሚደረገው ይሄ። አሁን አረብ ሀገር ደርሶ ስለመጣ ሰው ቄደር አይጠመቅም
እሱ ነው። አዎ
ብዙ
እና የሆነ ምግብ ስለበላ እሱ አይደለም የሚለው መቅድሙ ላይ ተቀምጧል። የተቀመጠው መቅድሙ ላይ ጣዖት ቤት ሂዶ አምልኮ ጣዖት ለፈጸመ ከማያምን ጋራ የስጋ ግንኙነት የፈጸመ ማለት ዝሙት የፈጸመ
ቀጥታ ከሃይማኖት ጋር የሚገናኝ ነው። አየህ፣ ከጥምቀት ጋር
አየህ፣ አሁን የተቀደሰ ሰውነቱን ከረከሰ አካል ጋር ያገናኘ ማለት ነው። ነፍስ ያጠፋ በእጁ እጁ የረከሰበት ነፍስ ያጠፋ የራስ የማህፀን ፍሬ ሊሆን ይችላል፣ የሌላ ሰው ነፍስ ያጠፋ በአጠቃላይ የገደለ እና ከአምልኮ ጣዖት ጋራ የተያያዙ ወሳኝ ነገሮች ከአምልኮ ጣዖት ጋራ ማለት አሁን በዚህ መንጻት የሚችሉ አሁን አጋንንቱ የሚቆራኙበት መንገድ ስላለ እነዛን አጋንንትም ለማስለቀቅ ሰውየውንም ለማንጻት ስርዓተ አንጽሖ እኮ ነው።
የሚደረግ ጸሎቱ
ስርዓተ አንጽሖ ነው። በነገራችን ላይ ጸሎተ አንጽሖ፣ ጸሎተ አስተስርዮና ስርዓተ አስተስርዮ ነው እዚህ ጋር የተቀመጠው። ጸሎተ አስተስርዮ ፍትሐ ዘወልድ ነው። ስርዓተ አንጽሖ ደግሞ ይሄኛው የቄደሩ ጥምቀት ጸሎቱ ተከናውኖ ተማጽኖ ካህኑ የሚደረገውን ነገር አድርጎ ልጁም ያ ተነሳሂውም የሚገባውን አድርጎ ተጠምቆ ወደ ስጋ ወደሙ መቅረቢያ እንዲሆን ወደ
መነሻው ላይ ያሉት ነው ቀሲስ፣ መነሻው ላይ የኃጢአት ትልቅና ትንሽ የሚል ስለዚህ እንደ ኃጢአቱ ነው ቄደር የሚታዘዝለት።
በጣም መልካም። አዎ እኔ እሷ አላነሳትም። አይ ለቄደር የተቀመጡ ኃጢአቶች አሉ ማለት ነው።
አዎ መቅድሙ ላይ ነገሩ
በቃ ተደጋጋሚ ሀሳቦች የሚነሱት ውጪ ሄደው የሚመጡ ሰዎችን ቄደር መጠበቅ አለበት የሚሉ አንዳንድ አባቶችን እየሰማን ነው ብለው በስር በደንብ ያደርሱናል ለኛ።
ቻይና ለንግድ ከሄደ ቄደር ይጠበቅ ልምድ ነው ይሄ።
መጽሐፉን በቀጥታ ያላነበቡ ናቸው። አሁን መጽሐፉ ምን ይላል? አሁን ዋናው ነገር አባቶች ያዘጋጁት ነው። የበሰሉ አባቶች ነው ያዘጋጁት። እኔ ተማህጽኖ ራሱ የጸሎቱ እንትን እግዚአብሔርን የሚሞግትበት ጸሎት ራሱ እንዴት እንደሚመስጥህ ብታየው።
በጣም ጥሩ ቃሌት ያሰማልን። በደንብ ዛሬ በደንብ ዳሰን ነው እየተማርን ያለ ነው።
አንተም አልተቻልክም እኮ የምዕመናኑ ዛሬ ተሟግተናል በጣም
አዎ ግድ ነው። ለምን ጥያቄዎች የሚያነሱ ሀሳቦች ነው ያነሳ ነው። አሁን በደንብ ጥልቅ ብሎ ምዕመኑ ጋር ነው በደንብ ያለው።
እውነት ነው።
ሁላችንም ኃጢአት የምንሰራ ቢሆንም ጥያቄውን ለመጠየቅ ቅርቦቹ ግን ሌሎቹ መምህራን የሚያውቁት ነው። ጥያቄውን ለመጠየቅ የሚቀርቡት ግን ምዕመናን ነው። ይሄኛው ሲባል ይሄኛው አይሆንም ይላሉ። ልክ መልሱን ሲሰሙ መልሱ ሌላ ጥያቄ ይወልድባቸዋል። እና ያንን እንደው ጥያቄ ሊያነሳባቸው ይችላል ብዬ የማስባቸውን ነው የምከራከረው።
ጥሩ ነው።
ባውቀውም ራሱ እኔ በደንብ ተከራክሮ እንደው ሰዎች እንዲረዱት ለማድረግ ነው።
አታልፈውም።
እንደው በመጨረሻም ያው አብዛኞቹ የሚያውቁ ይኖራሉ። ለማያውቁት ግን ኃጢአታችንን ንስሐ አባታችን ፊት ቀርበን ከመናዘዛችን በፊት ልናደርገው የሚገባ፣ ስንናዘዝስ ከተናዘዝን በኋላ ልናደርጋቸው የሚገቡ ነገሮች ምንድን ናቸው?
ጥሩ ጥያቄ ነው። ይህን ባጭሩ ለማስቀመጥ የመጀመሪያው ትልቁ ነገር ኃጢአተኛ መሆናችንን ማመን ነው። አንድ ሰው ካላመነ፣ ኃጢአተኛ ነኝ ብሎ ካላመነ ወደ ካህኑም አይሄድም፣ ራሱንም ዝቅ አያደርግም። እና ከማን አንጻር ነው? አንዳንድ ጊዜ ራሳችንን ባል ከሚስት ጋር ራሱን ያነጻጽራል፣ ወይም ደግሞ ከሰፈሩ ልጅ ጋር ወይም ደግሞ አካባቢ ጋር አይደለም። ራሳችንን ከእግዚአብሔር ጋር ነው። እግዚአብሔር ለእኛ ያደረገው ነገር አለ። እኛ ደግሞ ስለ እግዚአብሔር ይህን እንድናደርገው የሚጠበቅ ነገር ደግሞ አለ። ሁልጊዜም እሱን ነው ማነጻጸር ያለብን። አሁን ከእግዚአብሔር ጋር እናነጻጽር ስንል የሚደረስበት ሆኖ አይደለም። ቸርነቱን፣ የሰጠንን ድህነት፣ ያደረገልንን ነገር ሁሉ ማስታወስ መቻል አለብን እንጂ አጠገባችን ያለውንም ሰውማ ልንበልጠው ሁሉ እንችላለን። እሱ ተኝቶ እኔ ሄጄ አስቀድሼ ስለመጣው ራሴን ከፍ ላደርግ እችላለሁ። እሱ አይደለም። ከዚህ ጋር compare ያደርጉና አጠገባቸው ካለው ሰው ጋር ኃጢአት የለብንም ብለው የሚያስቡ ሰዎች አሉ። አንዳንድ ጊዜም በካህናት አባቶችም ይባላል የሚባል ነገር አለ። አንዳንድ ምዕመናን ጥያቄ ይዘው ይመጣሉ። እኔ ኃጢአቴን ለካህኑ በምናገርበት ጊዜ ተገቢውን ቀኖና እየሰጡኝ አይደለም። ምክንያቱም አንተ ምን አለብህና፣ አንቺ እኮ ምን አለብሽ፣ ደግሳ ስላበላሽ ሊሆን ይችላል፣ የሆነ ነገር ስለሰጠቻቸው ሊሆን ይችላል፣ እና አንቺማ ንጹሕ ነሽ ይሉኛል። እኔ አውቀዋለሁ የራሴን ኃጢአት፣ እንድናገርም ጊዜ አይሰጡኝም የሚሉ ሰዎች ሁሉ አሉ። እና በሁለታችንም መንገድ በቃ አንድ ሰው እንደሚበድል ማመን አለበት ካህኑ፣ ምእመንም ደግሞ ኃጢአተኛ መሆኑን ራሱ ማመን አለበት። መጽሐፍም እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን እናታልላለን፣ እውነትም በእኛ ውስጥ የለም ይላል። ይህን ይዘን መቅረብ አለብን። አንድ ሁለተኛ መጸጸት ነው። ኃጢአተኛ መሆናችንን ካመንን መጸጸት፣ በቃ መቆጨት። አሁን አንዳንድ ሰው አይቆጭም። ይኸውልህ ጥፊ ይሰነዝርብህና ለትንሽ አንተ ልታመልጥ ትችላለህ አይደል? ወይኔ ሳትኩት ብሎ ጭራሽ ይዘታል። እንዴ በእጄ ላይ አንድ ነገር ቢሆንስ እግዚአብሔርን ያተረፈው ማለት መቻል አለብን። እጄን ማንሳት አልነበረብኝም፣ እግዚአብሔር ባይጠብቀኝ ኖሮ አይኑንስ ባጠፋው። እና መጸጸት በጣም ወሳኝ ነው። ኃጢአተኛ መሆንን ማመን፣ ከዛ መጸጸት። የሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ ታሪክ የሚያመጣው ወደ ልቡ ተመልሶ እንዲህ አለ ይላል። አየህ፣ በጣም የሚገርም ነው። መጀመሪያ ላይ ያለው ታሪኩ በጣም ይሄ ቅብጠቱ፣ አምጣ ማለቱ፣ እምቢተኝነቱ ምናምን፣ ሄደ፣ ገንዘቡን በተነ፣ ያው የደረሰበት ብዙ ነገር አለ። በኋላ ግን ወደ ልቡ ተመለሰና እንዲህ አለ። ሰው ሲጸጸት ወደ ልቡ ሲመለስ የሚያመጣው ነገር ጥሩ ነው የሚሆነው። ምን ብሎ አሰበ? እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው አለ። ሙያተኛ ነው ያለው፣ ልጆች አይደሉም፣ ዘመድ አይደለም፣ አሽከር ሆነው የሚሰሩ ግን እንጀራ የሚተርፋቸው አሉ የአባቴ። እኔ ግን እዚህ እራባለሁኝ። የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊት በደልኩ፣ ወደፊት ልጅ ልባል አይገባኝም። ይኸው ከመጸጸት ከልቦና የሚወጣው ይሄ ነው። ከዚህ በኋላ እኔ ልጅ አታድርገኝ፣ ግድ የለም ከአሽከሮች እንዳንተ ወጥቼ አየሁት፣ የአንተ አሽከሮች ይበልጣሉ። አሁን እግዚአብሔር አየህ ከኛ ይልቅ አንዳንድ ጊዜ ማለት ነው እኛ ልጆቹ ነን አይደለም፣ ፈጥሮናል፣ እንደገና ደግሞ ወልዶናል። ግን ፈጥሯቸው ያልወለዳቸው እኮ አሉ። ለነሱ ምን እያደረገላቸው እንደሆነ አስብ። ለእኛ ደግሞ የበለጠ እንዴት አያደርግልንም? ተስፋ ከመቁረጥም ይታደገናል ማለት ነው። እና ከዚህ በኋላ ልጅ ልባል አይገባኝም፣ ከሙያተኞች እንዳንዱ አድርገኝ። ከዛ አባቱ ያለው ምን እንደሆነ አስብ። እና ስለዚህ ሁለተኛው እሱ ነው፣ መጸጸት ነው። ሶስተኛው መናዘዝ ከዚህ በኋላ ነው። አንዳንድ ሲሆን ኃጢአቱን ሳያምን ሰውና ሰው ስታስታርቅ አጋጥሞ ያውቃል? በቃ ይቅርታ ጠይቀው ሳልበድለው ይላል። በቃ ይቅርታ ጠይቅ፣ እሺ ስለ እርሶ ስል ይቅርታ። ይሄ ይቅርታ አይደለም። ይሄን እኮ ይቅርታ እግዚአብሔር አይቀበለውም። በቃ እንደው ባንበድልም እንል የለ እንደ ክርስቶስ ምን በድሎ ነው ወደዚህ ምድር መጥቶ መከራ የተቀበለው? ምን አደረገ እሱ? ምንም አላደረገም። እሱ ግን በእኔ ተከፍቷል አይደለ? ያ ጓደኛዬ በእኔ ስለተከፋ ስላስከፋው ብቻ አልበደልኩትም፣ ግን በድለኸኛል ብሏል። ሽማግሌ ሁሉ ሰበሰበ እኮ እኔ ሳላደርግ አይደል? ለዚህ ብቻ ይቅርታ ያስፈልገኛል። እኔ በቃ በድያለሁ፣ አሳዝኛለሁ፣ አጉላልቼሃለሁ፣ ይቅር በለኝ። የሚቀበለውም እግዚአብሔር ይህንን ስለሆነ ስለዚህ መናዘዝ ነው ሶስተኛው ማለት ነው። መናዘዝ ልቡናን ታዛቢ አድርጎ ይላሉ ሊቃውንቱ። ልቦናን ታዛቢ አድርጎ አንደበትን ከሳሽ ወቃሽ አድርጎ እግዚአብሔርን ዳኛ አድርጎ መናዘዝ ይላሉ። ካህኑ ላይ ያለው እግዚአብሔር ስለሆነ ማለት ነው። በካህኑ ፊት ካህኑ የእግዚአብሔር እንደራሴ ነው። ስለዚህ ካህኑን ፊት ለፊት ዳኛ እግዚአብሔርን ዳኛ አድርጎ ኃጢአትን ልቦናን ታዛቢ አድርጎ አንደበትን ከሳሽ አድርጎ መናዘዝ ሶስተኛው እሱ ነው። ኃጢአተኛ መሆናችንን ማመን፣ መጸጸት፣ ከዛ መናዘዝ። አራተኛው የሚመጣው ካህኑ ከተናዘዘ በኋላ ልክ አንድ ሐኪም በሽታህን ከሰማ ካዳመጠ በኋላ ከመረመረ በኋላ prescription ያወጣል፣ ማዘዣ ይሰጣል አይደል? መድኃኒትን የሚጽፍልህ እሱ ቀኖና ነው። እሱን በአግባቡ መጠቀም ከፍም ሳናረግ ዝቅም መጀመሪያ መፈጸም አለብን። አንዳንድ ሰዎች ካህኑ ሶስት ስገድ ሲለው አላወቁኝም ማለት ነው እኔ እንዴት ሶስት ይሉኛል ምናምን ይልና እሱ 300 ይሰግዳል። እሱን አይደለም የሚቀበለው እግዚአብሔር። አሁን እሱ 300 ሲሰግድ እየተጸጸተ ሳይሆን እየቆጠረ ነው። 1 2 3 ስግደቱን ነው ማለት ነው እግዚአብሔር በብዛት የሚያምን። ሶስት ግን እሳቸው ያሉት እየተጸጸትክ ከሆነ እኮ ሶስቱ ራሱ አይበቃም። በቃ መስገዱን አትችልም። ኃጢአትን እያሰብክ እያለቀስክ ከሆነ ማትረባ መሆንህን እያሰብክ ሶስት ራሱ ረጅም ነው የሚሆነው። ስለዚህ ያለህን ካህኑ ያለህን ነው በአግባቡ ኃጢአትን እያሰብክ እየተጸጸትክ እያለቀስክ እሱ ያለህን አንተ እሱን አሳንሰ ከፍ ማድረግ የለብህም። እሱ ደግሞ አብዝቶታል ብለህ መቀነስ የለብህም። እሱ ከመንፈስ ቅዱስ ጋር ተማክሮ የሰጠህን ቀኖናውን በአግባቡ መፈጸም፣ ከዛ መጨረሻ ላይ ወደ ካህኑ ተመልሰ መጥተህ ወደ ቅዱስ ሥጋውና ወደ ክቡር ደሙ መሄድ እግዚአብሔር ይፍታ ብሎ ያሰናብትሃል። ስትቆርብ ያኔ ያለቀ ማለት ነው።
እሺ፣ በጣም መልካም። በዚህ ሀሳብ ላይ የሚጨምሩት ካለ
መልካም። በጣም ምርጥ ሀሳብ፣ ትክክለኛው የቅዱሳት መጻሕፍት አስተምህሮ ነው በነጥብነት በቁጥር ደረጃ ተለክቶ የተቀመጠልንና ምናልባት ተጨማሪ ካስፈለገ አሁን መጸጸት አንዱ ሆኖ ከመጸጸት ቀጥሎ ምን ይጨምራል ቢባል አሁን ይሁዳ ተጸጽቷል፣ ግን ይቅርታ አልጠየቀም። ከተጸጸተ በኋላ ይቅርታ መጠየቅ ደግሞ ሌላዋ በጣም መታለፍ የማትችል ነጥብ ናት። ማለት አሁን ጴጥሮስ ይቅርታ የጠየቀበትና ይሁዳ የተጸጸተበት ጸጸት፣ ጴጥሮስ እንኳ ተጸጽቷል፣ ግን መጸጸት ብቻ አይደለም። ወበከየ አንብአ መሪረ፣ ምርር ያለ እንባን አፈሰሰ። በቃ ይሄ ንግግር ነው። ከቃልም በላይ ነው፣ ከንግግርም በላይ ነው፣ ከመናዘዝም በላይ ነው። መቼ ነው ይሄ የሆነው? ከክርስቶስ የጌታችንን ቃል ሲያስታውስ፣ የአምላክን ቃል ማሰብ ስትችል ከስህተት ሁሉ ትድናለህ፣ ታለቅሳለህም፣ ጥፋትህንም በሚገባ ተዘክሮተ እግዚአብሔር ይባላል። ወኢትርሳዕ ኩሎ ስብሐቲሁ ዘይሰሪ ለከ ኩሎ ኃጢአተከ ዳዊት በመዝሙር 102 ላይ ቸርነቱን ጌትነቱን ያደረገልን ሁሉ እንዳትረሳ ይልና ይዘረዝራቸዋል። ምንድናቸው እነሱ? ኃጢአትህን የደመሰሰልህን እያለ ብዙ ነገሮች ነው እዛም የዘረዘረው፣ ማንበብ ይቻላል። እና ከዛ የፈጣሪውን ቃል አስታውሶ ወደ ውጭ ወጥቶ እስኪ ቆይ ክርስቶስ ይየኝ ፊት ለፊቱ ልሁን ብሎ አይደለም፣ እንደሚያየው ስለሚያውቅ ከዚህ በኋላ ወደ ልቡ ስለሚገባ ምርር ብሎ አለቀሰ። ያ የንስሐው አንዱ ዋና መገለጫ ነው። እና ስለዚህ ይቅርታ እየጠየቀ ነው ማለት፣ በሌላ አነጋገር ማረኝ እባክህ እያለ ነው። ያቺ ማርያም ኃጥእት ስትባል የነበረች በኋላ ደግሞ በመልካም ስራዋ ማርያም እንተ እፍረት በሚባል ስያሜ የምትታወቀው ከማርያም ኃጥእትነት ወደ ማርያም እንተ እፍረትነት የተቀየረችው እንባዋን ነው እንግዲህ ለማጠቢያነት የተጠቀመችበት። ሌላ ምንም ቋንቋ ስትናገር አታገኛትም። ቃላት እየደረደረች አይደለችም። የቃላት ማሳመር አይደለም ይቅርታ መጠየቅ፣ በቃ የልብን ማሳመር ነው። ልቧ ውስጥ ያለው ፍላጎት፣ ፍቅሯ በሙሉ፣ ትህትናዋ በሙሉ፣ ፍላጎቷ፣ መሻቷ በሙሉ በሚገለጽበት ቋንቋ እንባ ማፍሰስ ነበረ። እና ዳዊትም እንደዚሁ በብሉይ ኪዳን እንባውን እያፈሰሰ ነው ይቅርታ የጠየቀው። እና ይሄ አንዱ ሊጨመር የሚገባው ነገር ነው ብዬ አስባለሁ። ከዚያ የበደሉትን እግዚአብሔር ብቻ አይደለም በእንባ ይቅርታ መጠየቅ፣ የበደሉትን ሰው ደግሞ አንተ የበደሉትን መካስ የቀሙትን መመለስ ሲባል ሁልጊዜ ሲነገር ቋንቋው ትሰማለህ። የበደልነውን ሰው ደግሞ እንግዲህ መስዋዕት እናቀርባለን አይደል? መስዋዕት ልናቀርብ ነው። ከማቅረባችን በፊት የበደልነው ያሳዘንነው በጣም ያስከፋነው ሰው አለ። ያን ሰውዬ ሄደን ከእግሩ ስር ተደፍተን እንባችንን እያፈሰስን ይቅርታ ስንጠይቀው ልቡ ይፈወሳል። በዚያ ሰዓት እግዚአብሔርም ደስ ይለዋል። ከዚያ መስዋዕት ስናቀርብ በብሩህ ፊት ይቀበለዋል። እና ስለዚህ የበደሉትን መካስ ደግሞ የቀሙትን መመለስ አብሮ የቀሙት የዘረፍነው ይኖራል ወይም የሰረቅነው ወይም ምናልባትም ደግሞ ተበድረን ዝም ብለን አረሳስተን ያስቀመጥነው ነገር ካለ እሱ መቅረት የሌለበት ነገር ነው። ሰውየው ትቼልሃለሁ ካለ ዕዳ አይሆንብህም። ትቼልሃለሁ ካላለህ ግን ዝም ብለህ አጭበርብረህ የምታልፈው ነገር ለቁርባን አያበቃህም። የቀሙትን መመለስ የሚል አባቶች በማሳረጊያም ጊዜ የሚናገሯቸው ነገሮች አሉና እነዚህን ማድረግ የሰውን ማንነት ከሚያጸዱ ስርየተ ኃጢአትን ከሚያጎናጽፉ ነገሮች ናቸው። ላለፈው እንግዲህ ስርየተ ኃጢአት ይሰጠዋል። ተሰጠው ማለት ግን ከዚህ በኋላ በቃ እንደ ልቡ መሆን ይችላል ማለት አይደለም። ለሚመጣው መጠንቀቅ የምትል ነገር ነው። ላለፈው ይቅርታ መጠየቅ፣ ለሚመጣው መጠንቀቅ፣ እነዚህ ወሳኝ መስመሮች ናቸው እና መጠንቀቅ ብዙ ነገሮችን ይቀርፋል። ማለት እግዚአብሔር እኛን የተሸከመበትን ትዕግስቱን እያደነቀ እንደገና ደግሞ ይህም ብቻም አይደለም፣ ኃጢአተኞችን እያየ የኃጢአተኞችን ኃጢአት ከፍታ እያየ ሳይሆን የራሱን የኃጢአት ከፍታ እያየ እየተጸጸተ እየተቆጨ ወይኔ እያለ የሚቀጥል ከሆነ ኃጢአትን ለመስራት ከዚህ በኋላ እድሉ አይኖረውም ማለት ነው። ከዚያ ኃጢአትን መጸየፍ ደረጃ መድረስ፣ ከዚያ ደግሞ ጽድቅን መውደድ፣ መጨረሻው እዚህ ላይ መድረስ ነው ያለበት አንድ ሰው። ከኃጢአት መላቀቅ፣ ከጽድቅ ጋር መጣበቅ፣ ከእግዚአብሔር ጋር መታረቅ፣ ይሄ በጣም የሚቀጥል ሂደት ነው፣ እድገትም ነው። የተጠቀሙ በንስሐ የተጠቀሙ ተናሳያን በሙሉ በዚህ መስመር የተጠቀሙ ናቸው። ጨረቃን ስታይ መጀመሪያ አካባቢ ትንሽ ማጭድ መስላ ነው። በኋላ ግን እያደገች እያደገች ሙሉ ብርሃን ስትሰጥ በጣም ታስደስታለች። አንድ ኃጢአተኛ መጀመሪያ አካባቢ በጣም በወጣኒነት ትንሽ ጭል ጭል የምትል የእምነት ደረጃ ያው ጠል አለችው፣ ተስፋ አለች። በጠልነት ደረጃ እምነት አለ፣ ምሕረተ እግዚአብሔርን ተስፋ የሚያደርግባት ግን እያደገ እያደገ እነዚህን ተግባራት እያከናወነ ፍቅረ እግዚአብሔር እያደገለት ሲሄድ ጨረቃዋ የደረሰችበት ሙሉ ብርሃን ላይ ይደርሳል። ከዚህ በኋላ ይሄ ሰውዬ ጻድቅ ይባላል ማለት ነው። እዚህ ደረጃ እንዲደርስ ነው አንድ ተነስታ የሚፈለገው።
በመጨረሻ ምንድነው ሀሳቤ፣ እርስዎ የጻፉት መጽሐፍ ላይ የሚያስቀጡና የማያስቀጡ ኃጢአቶች የሚል ጽሑፍ አንብቤያለሁ፣ አይቻለሁ። እና አብዛኞቹም ይህንን መጽሐፍ ያነበቡ ተመልካቾቻችን እርግጠኛ ነኝ እንደሚያነቡት በደንብ ግልጽ በደንብ ግልጥ ለማድረግ ወይም ደግሞ ሰው ድንገት ሲሰማ አሁን ይህንን ማብራራት ስለሚያስፈልግ የማያስቀጣ ኃጢአት አለ ወይ የሚለውን በዛውም ደግሞ እስቲ እንደው ስለ መጽሐፎትም ትንሽ ዳሰስ ቢያደርጉልን ደስ ይለኛል። የማያስቀጣ ኃጢአት አለ?
እግዚአብሔር ፈቃድ ሆኖ በዚህ በምስካየ ኅዙናን የአገልግሎት ቆይታዬ ላይ ያዘጋጀኋቸው እነዚህኞቹ መጻሕፍት ናቸው። እንግዲህ ከዚህም ሌላ በትርጉም ደረጃ የተዘጋጃለ። ወደፊት ደግሞ ይሄ አሁን የተነሳው ርዕስ በሰፊ እየተዘጋጀ ያለ አንድ ምዕራፍ ነው እዚህ ይዘው የተቀመጠው።
ራሱን ችሎ ይዘጋጃል።
እየተዘጋጀ ነው ያለ በስፋት። ግን ከዛ በፊት ግን በዚህ ቦታ ሳዘጋጃቸው የነበሩ እንግዲህ 22 ዓመት ነው በዚህ ቦታ የኖርኩት።
ምስካየ ኅዙናን
መድኃኔዓለም በስነ ምግባር ይዘት፣ በዕቅበተ እምነት ይዘትና በስርዓት ይዘት ያሉትን እነሱን modify ማድረግ አርትኦት እንዲሰጣቸው አድርጌ በክፍል 1፣ በክፍል 2፣ በክፍል 3 ከፋፍዬ በዘርፋቸው ማለት ነው። የሁሉም ግን ኦርቶዶክሳዊ አስተምህሮ እና ከዛ ውስጥ እንግዲህ መጨረሻ ላይ እየተዘጋጀ ያለውን ጽሁፍ የምትገልጽ አንዲት ምዕራፍ የሚያስቀጡና የማያስቀጡ ኃጢአቶች የሚል እንድትይዝ አድርጌያለሁ። በዚህ በኮሌጁም ሳስተምር ርዕስ እስኪ አሁን በስብከት ዘዴ አንዱ ስብከት ዘዴ ነበር ያሰጠኝና እስኪ ለማስተማር የሚጠቅሙ ርዕሶችን አውጡ ብዬ ተማሪዎችም ሳዝዝ ሀረጋዊ ርዕስ፣ ጥያቄያዊ ርዕስ በጣም ውጤታማ ሲያደርጋቸው አይ ነበረ። አንዱ ሀረጋዊ ርዕስ ነው ይሄ። አሁን ጥያቄም ይፈጥራል። ልክ አንተ ላይ እንደፈጠረው ሌላውም ላይ ይፈጥራል። የሚያስቀጡ ኃጢአቶችን በሚገባ መዘርዘር ትችላለህ። አሁን ውሸት ምናልባት ላያስቀጣ ይችላል ብሎ ሊያስብ ይችላል አንድ ሰው። ውሸት እንደሚያስቀጣ ሐናንያና ሰጲራ ቁጭ ብለው ያስተምሩታል። ያውም በሞት ማለት ነው። ሰውን መዋሸት ምናልባት በሌላ በቀላል ቅጣት ሊያስቀጣ ይችላል። እግዚአብሔር መዋሸት ደግሞ በሞት። ሐሜት ምናልባት ቀላል ልትሆን ትችላለች፣ ላታስቀጣ ትችላለች ብሎ ሊያስብ ይችላል አንድ ሰው። ቀላል ብለህ የምታስበው በአንተ ደረጃ ምን እንደሆነ አላውቅም። እኔ ግን በሰው ቦታ ሆኜ ራሴን አስገብቼ ሳስብ ሐሜት ላታስቀጣ ትችላለች። የለም እግዚአብሔርን ማማት በሞት ያስቀጣል። ሰውን ማማት ደግሞ በበሽታ ያስቀጣል። እግዚአብሔርን ያሙት ደግሞ ይክልኑ እግዚአብሔር ሰሪአ ማዕድ በገዳም ይዝብጥ ኮካ ወያውሕዝ ማየ፣ እንደው እዚህ ደጋው ላይ አስቀምጦ ውርጩን እያረጋ መና ከደመና ወረድኩላችሁ ውሃ ከጭንጫ ፈለቅኩላችሁ ይለናል እንጂ የደጋ ቦታ ላይ ተጠቅሞ ጭው ያለ በረሃ ቢሆን ኑሮ በእውነት እግዚአብሔር ዝናሙን ማነው መናውን ማዝነብ ውሃውን ማፍለቅ ይችላል ብለው የተወሰኑ ሰዎች አነሱት። እውነታችሁ ነው እውነታችሁ ነው እያሉ ደግሞ ሌሎች ደግሞ ተቀባበሉት። ይህንን እግዚአብሔር ሰማ፣ አዘነባቸው። በዚህ ምክንያት አውርዶ ቆላ ተራራ ሲሆን እኔ እንደምችል ችሎታዬን አሳያለሁ፣ ችግር የለም። እነሱ ደግሞ እንደማልችል ከሆነ የሚያስቡት እዛ ጋር ይውረድና ይዩት እስኪ አውርዳቸው ብለው አወረደ። አልቀርም፣ መናውም ወረደ፣ ውሃውም ከጭንጫ ፈለቀ። ከዛ ጭው ካለ በረሃብ ውስጥ ግን እባብ እየተነሳ ይፈጃቸው ጀመረ። እግዚአብሔር በደጋ ያስቀመጣቸው ከዛ እባብ እንዲድኑ ነበረ። ዞሮ ዞሮ ግን ሐሜቱ አስቀጣቸው። እያንዳንዱ ነገር ስታይ እንዲህ እንደው ስንፍና ብንልም ነው ትንሿ እንደው ላታስቀጣኝ የምትችል ስንፍና ልትሆን ትችላለች ብለህ አስብ። ስንፍና ምክንያቱም ምንም የሰራሁት ኃጢአት የለም፣ አልተሳደብኩ፣ አልተደባደብኩ፣ አልገደልኩ
እኔ እንደነገሌ እንዲህ አላልኩ
ልትል እንደነገሌም አዎ መምህር እንዳለው እንደዛ ልትል ትችላለህ።
የሚያስቀጣና የሚያስቀጣ ኃጢአት የሚለው በልምድ ራሳቸው ምዕመናን የሚሉት ማለት ነው እንጂ ቤተክርስቲያን የምታስተምረው አይደለም ማለት ነው። ሰዎቹ ራሳቸው ይሄ ያስቀጣል፣ ይሄ እንኳን አያስቀጣም።
ላያስቀጣ ይችላል።
እንኳን
አዎ የልማድና ክርስትና መርሃ ግብራችን ኃጢአትን በልምድ አየህ እንዲያስቀምጠውታል ማለት ነው። ይችኛዋ ላታስቀጣ ትችላል። አንዳንድ ሰው ምን ይላሉ መሰለህ፣ ከዚህ ከሀብታም ብሰርቅ አሁን እኔ እግዚአብሔር ይፈርድብኛል ይላል። ስርቆት ነው አይደል? ሰውየው ሀብታም ስለሆነ ከሱ ብሰርቅ እኔ እንደው ምንድን ነው የሚባለው? ከድሃ ከመበደር ልማድ ነው ይሄ፣ ክርስትና አይደለም።
ከሀብታም መስረቅ
ትክክል፣ በጣም ትክክል።
ይሻላል። ድሃ ይጨቀጭቃል ስላበደርከው፣ ሀብታም ግን ብትሰርቀው ዝም አይልም። በልማድ የምንላቸውን ነገሮች አግባብ እንዳልሆኑ አበክሮ የሚናገር ነው ማለት ነው። ጥቅጥቅ ያሉ ርዕሶች ናቸው ያሉት በአንዱ መጽሐፍ ላይ ብቻ። ስለዚህ ቀሲስ ገብረ ዮሐንስ ያው ሁላችንም እናውቃቸዋለን። ምስካየ ሳሉ በተለይ ለአገልግሎት በጣም ቀናይ ናቸው። ቁጭ ብሎ እንዲህ አይነቱን ነገሮች ደግሞ አዘጋጅቶ ለምዕመናን ማቅረብ በራሱ ትልቅ ነገር ስለሆነ እንኳን ማርያም ማረችዎት ነው የምንለው እኛ በጣም
እሺ፣ ማርያም ታኑርህ ነው የሚባለው።
በጣም መልካም። እዚህ ምንድነው የተወዳጅ ተመልካቾቼ ዋናው ሀሳቡ የልማድና ክርስትና ሀሳብ ስለሆነ ለልማድና ክርስትና አጋዥ የሆኑ መጽሐፍቶችን በደንብ ከመጠቆም አንጻር ታሳቢ ተደርጎ ይህንን እነዚህን መጽሐፍቶች እንድታነቧቸው መረጃ እንሰጣቸዋለን ማለት ነው።
በጣም በጣም
በዚሁ አጋጣሚ መጋቤ አእላፍ መምህር ገብረ ዮሐንስ ሹምዬ የጻፏቸው መጽሐፍቶች እዚህ ይዘው መጥተውልናል። ምናልባት ግን አሁን እኛ እዚህ በአካል አገኘን፣ ሌሎቹ እርግጠኛ ነኝ ብዙዎች ናቸው እንደሚጠይቁ እርግጠኛ ነኝ። የት ነው ማግኘት የሚችሉት? በምን ማግኘት ይችላሉ? አሳታሚ፣ አከፋፋይ እንዴት ነው ያለው ነገር?
በጣም ጥሩ። እንግዲህ በማግኘት ደረጃ በዚህ በእንጦጦ ሐመረ ኖህ ኪዳነ ምሕረት ገዳም አንዱ ቦታዬ ነው። ሰንበት ትምህርት ቤት ወጣቶች ያሰራጫሉ።
በጣም መልካም።
በእንጦጦ ሐመረ ኖህ ኪዳነ ምሕረት ገዳም በሰንበት ትምህርት ቤቱ እጅ ይገኛል። አንዱ ነው። ሌላ በቅድስት ሥላሴ የቅዱስ ጳውሎስ መንፈሳዊ ኮሌጅ ቅርንጫፍ ሆኖ የተከፈተው ላይ እዛ ላሉት ደግሞ ቅድስት ሥላሴ ላይ አንድ ቦታ ላይ ተቀምጦላቸው በቅርበት የሚያገኙበት እድል አመቻቻለሁ። ስለዚህ
ስልክዎትን ምናልባት
አዎ እኮ እሱን ለማለት
ስልክ ተጨማሪ እሰጣለሁ። እግረ መንገድ የማያስቀጡ ኃጢአቶች የሚለውን እንዳልዘረዝር ከዛው እንዲነበቡ ልጋብዝ እፈልጋለሁ።
እኔም ጥሩ ነው።
በጣም ጥሩ ያንብቡ።
ለዛ ብዬ ነው ዝም ያልኩት።
የማያስቀጡ ታዲያ የትኞቹ ናቸው?
አልመለሱልኝም እኮ
አልመልስም።
አይን ነገር
አልመለሱልኝም ልሎት አልኩኝና ምኑን ታዲያ ከመለሱት ምኑ መጽሐፉን አነበቡት ብዬ።
ታዲያ ምን ናቸው የሚለውን ከዚያ እንዲያነቡ እጋብዛለሁኝ። 66 ርዕስ ነው በሶስቱ መጻሕፍት ያለው። 66 ችግሮች መድኃኒት ማግኘት አለባቸው ተብለው ተለቅመው ለ66ቱ ችግሮች በመፍትሄነት የተቀመጡ ናቸው። ምናልባትም ፈረንሳይ አቦ አካባቢ ቢቀርባቸው ሰፈር መኖሪያ የዛ ስለሆነ ፈረንሳይ አቦ ቤተክርስቲያን አካባቢ መስጠት እችላለሁ፣ ማቅረብ እችላለሁ። ለዚህ ስልክ ቁጥር 0911 54 51 56።
0911 54 51 56።
51 56። በዚህ ስልክ ቁጥር ላዘዙኝ ባሉበት ቦታ ወስጄ ማድረስ እችላለሁ።
በጣም ጥሩ።
ውጭ ሀገርስ እንዴት ነው ማድረስ የሚቻልበት?
በጣም ጥሩ። ውጭ ሀገር የሳኡዲ አረቢያ የተወሰነ መጽሐፍ ያው ተቃጥሎብኛል። ወደ 80 መጽሐፍ ደህና በፊት የተወሰነ ገባ አንድ 50፣ አይ አሁን መግባት ይችላል ማለት ነው ተብሎ የመንፈስ ቅዱስ ልጆች ያሉ እዛ ይምጣልን ብለው ሲያዙ 80 መጽሐፍ ተቃጥሏል። መግባት አልቻለም። ግን መግባት የሚችልበት አጋጣሚ ሙስሊሞች አሉ ይዘው የሚሄዱ፣ ወደዛ የሚሄዱ የሚነግዱ ናቸው። ለነሱ ሲሰጥ በእነሱ ምክንያት እንዲያልፍ ይደረጋል። የታሪክ መጽሐፍ ነው ይሄ፣ ዝም ብሎ ታሪክ ነው ሃይማኖት አይደለም ብለው አግባብተው የሚያሳልፉ አሉ። ዱባይ ላይ ላሉት ልጆች፣ ዱባይ እንደዚሁ የመንፈስ ቅዱስ ልጆች ሁለት ልጆች ያሉ እነሱ ስልክ አድራሻቸውን ከዛ መስጠት ይቻላል፣ መውሰድ ይችላሉ። ከዚያ በተሻለ ደረጃ ግን በአገር ቤት አዲስ አበባ ቤተሰብ የሌለው ሰው ይኖራል ብዬ አላስብም። ለሰንበት ትምህርት ቤት ማሰልጠኛ መሆን የሚችሉ ስለሆኑ ዝግጅታቸው ለሰንበት ትምህርት ቤት ወጣቶች፣ በየአካባቢያቸው ላለው ቤተክርስቲያን አገልጋይ፣
በየቤተ መጻሕፍቱ።
በየቤተ መጻሕፍቱ፣ እንደገና ለአብነት ተማሪዎች፣ ለገዳማት፣ በገዳም ውስጥ ወደፊት አገልግሎት ለመስጠት እየተዘጋጁ ላሉት አባቶች ገዝተው ማበርከት የሚችሉ ሰዎች እንዲጠቀሙባቸው የበለጠ እጋብዛለሁኝ።
ከዚህ ስር በተቀመጠው ስልክ እየደወላችሁ መጽሐፍቶቹን ታገኛላችሁ ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ጥሪያችንን አክብራችሁ እዚህ መጥታችሁ ኃጢአት በልማድና ክርስትና ዓይን በሚል ርዕሰ ጉዳይ ላይ በተነሳው ሀሳብ ጥሩና ቤተክርስቲያናዊ አስተምህሮችን ስላስተማራችሁን ስለመለሳችሁልን ሁለታችሁን መምህራኖቻችንን ከልብ እናመሰግናለን። እግዚአብሔር ያክብርልን። ተመልካቾችም እናንተም ደግሞ ስትከታተሉን ስለነበራችሁ ስለቆያችሁ ከልብ እናመሰግናለን። ይህንን መርሃ ግብር ለሌሎች share ማድረግ አትርሱ። እንደዚሁም መርሃ ግብሩን like በማድረግ ሙሉ በመከታተል ቁንጽል ሀሳብ ብቻ ከመስማት ተቆጥባችሁ ሙሉን እየተከታተላችሁ እንድትማሩት ለማሳሰብ ወዳለሁ። ሳምንት በአዲስ እንግዳ በሌላ መርሃ ግብር እስከምንገናኝ እስከ ሳምንት ቸር እንሰንብት።